ሰላምታዬ በያላችሁበት ይድረሳችሁ ውድ ቤተሰቦች፣ እንዴት ናችሁ? የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። አራዳ ሜዳ official የዩቲዩብ ገጻችን ላይ ትገኛላችሁ። የዩቲዩብ ገጻችንን like ና subscribe እያደረጋችሁ ፕሮግራሞቻችንን እንድታደምጡና እንድትከታተሉ ውድ ቤተሰቦቻችንን በአክብሮት እጋብዛለሁ። እንግዲህ አሁን ያለንበት ጊዜው የሳምንቱ መጨረሻ ነው። በተለያዩ ሊጎች ተጠባቂ የሚባሉ ጨዋታዎች ይከናወናሉ። ሁልጊዜም እንደምናደርገው ደግሞ በተመረጡ ርዕሶች ከእናንተ ጋር አብረን ቆይታ እናደርጋለን። ከተለያዩ የሊግ ጨዋታዎች መጀመር እንዲሁም ደግሞ ከጨዋታዎች በኋላ በሚነሱ ጉዳዮች ከእናንተ ጋር አብረን ቆይታ እናደርጋለን። አሁን ግን አንድ ርዕስ ይዤላችሁ መጥቻለሁ። በዚህ ሳምንት በሳምንቱ አጋማሽ ከተሰሙ ዜናዎች መካከል የዓለም ዋንጫ አስተናጋጆች፣ በቀጣይ የዓለም ዋንጫን የሚያስተናግዱ የሁለት የዓለም ዋንጫ አዘጋጅ ሀገራት ስም ዝርዝር ይፋ ተደርጎ ነበረና በተለይ በአንደኛው ላይ ከፍተኛ መከራከሪያ፣ ከፍተኛም ደግሞ ትችቶች ገና ካሁኑ እየተሰነዘሩበት ይገኛሉ። የ2030ው የዓለም ዋንጫ ወደ ሶስት ሀገራት አምርቷል። ሶስት ሀገራት በጣምራ ውድድሩን ያስተናግዱታል። 2034 ላይ ግን ሳውዲ አረቢያ የዓለም ዋንጫን እንድታስተናግድ ተመርጣለች። የዓለም ዋንጫ እንድታስተናግድ እንዴት ተመረጠች? ትችትስ ያስነሳው ነገር ምንድን ነው? እንዲሁም ደግሞ ከሳውዲ አረቢያ የዓለም ዋንጫ አስተናጋጅነት ጉዳይ ጋር ተያይዞ ገና እንግዲህ 10 ዓመታትን ወደፊት ተጉዘው በርካታ ሰዎች የተለያዩ ሀሳቦችን እያነሱ ቆይታ አድርገዋል። የዚህን የዓለም ዋንጫ ዝግጅት ጉዳይ ምን ይመስላል የሚለውን የምንመለከት ይሆናል። እናንተም በዚህ ጉዳይ ላይ ሀሳቦቻችሁ ልታጋሩን ትችላላችሁ። ምናልባት ሰፋ ያለ ሀሳብም ሊሆን ይችላል። ሀሳቦቻችሁ ልታጋሩንና በእናንተ በኩል ያሉትን ሀሳቦች ልትጽፉልን ትችላላችሁ። የ2034ቱን የዓለም ዋንጫ ግን ሳውዲ አረቢያ ስታዘጋጅ ምን አይነት ነገሮች አሉ የሚለውን ገና ካሁኑ እየተነሱ ያሉ ሀሳቦችን ውድ ቤተሰቦቻችን የምንመለከት ይሆናል። እንግዲህ በዓለም ዋንጫ የዝግጅት ታሪክ በርካታ የዓለም ዋንጫዎች ሲደረጉ ከነዛ ውስጥ ትችት ያልጠፋባቸው ወይም ደግሞ ትችት ይዘው የመጡ፣ ከሜዳ ላይ ውጪ፣ ከሜዳ ላይ እንቅስቃሴ ውጪ ብዙ ትችትን ያስተናገዱ የዓለም ዋንጫዎች ነበሩ። እኔ እንኳን ባለኝ experience ወደ አምስት የሚጠጉ ዓለም ዋንጫዎችን ተመልክቻለሁ። ግን በታሪክም ደግሞ የተመዘገቡ፣ ትችት የተነሳባቸው፣ ለምን እነዚህ ውድድሮች በዚህ ሀገር ላይ ይዘጋጃሉ የሚሉ ጥያቄዎች የተነሳባቸው የዓለም ዋንጫ ውድድሮች ነበሩ። ለምሳሌ እንደው ብናስታውስ ከቅርብ ዓመታት እንኳን የ2010ሩን የዓለም ዋንጫ ማስታወስ እንችላለን። በወቅቱ በተለይም ደግሞ የአፍሪካ ዋንጫ በአንጎላ በሚደረግበት ጊዜ የቶጎ ብሔራዊ ቡድን የደረሰበትን ከፍተኛ ስቃይ እንዲሁም ደግሞ ለሞት የተዳረጉትንም ተጫዋቾች ጭምር እናስታውሳለን። የቶጎ ብሔራዊ ቡድን በኋላ ላይ በ tournament ኡ ሳይካፈል ቀረ እና እንዴት ነው በአፍሪካ ዋንጫ ላይ እንደዚህ አይነት እክል የገጠማት አህጉር አፍሪካ እንዴት ብላ ነው 2010ሩን ትልቁን ግዙፉን የዓለም ዋንጫ ልታስተናግድ የምትችለው የሚል ቅሬታ በብዙዎቹ ሀገራት በኩል ሲነሳ ነበር። ከ4 ዓመታት በኋላም በተደረገው የብራዚሉ የዓለም ዋንጫ ላይ በተለይም ብራዚላውያን አደባባይ በመውጣት፣ እግር ኳስን ይወዳሉ የሚባሉት ብራዚላውያን ሳይቀር አደባባይ በመውጣት እኛ ብዙ የሚያስፈልገን መሰረተ ልማት፣ ለእኛ የሚጠቅመን፣ ለሕዝቦቿ የሚጠቅም መሰረተ ልማት እያለ እንዴት መንግስት ለእግር ኳስ ይህን ሁሉ ገንዘብ invest አድርጎ የዓለም ዋንጫን ያስተናግዳል በሚል ከገዛ ነዋሪዎቻቸው ከብራዚል ሕዝቦች እንደዚህ ያሉ ቅሬታዎች ሲቀርቡ እንደነበርም ጭምር እናስታውሳለን። የ2022ቱን የካታር የዓለም ዋንጫ ደግሞ ብዙዎቻችን የምናስታውሰው ነው። የቅርብ ጊዜ ትውስታችን ነው። ለእኔ ከተመለከትኳቸው የዓለም ዋንጫዎች ከ2010ሩ የደቡብ አፍሪካው የዓለም ዋንጫ ቀጥሎ በጣም ምርጥ የሚባል እግር ኳስ የተመለከትኩበት፣ ከዛም ባሻገር ብዙ አሪፍ ትውስታዎችም ያሉት ይሄኛው ዓለም ዋንጫ ነው የሚል እምነት አለኝ በእኔ። እና የ2022ቱም የዓለም ዋንጫ ሲደረግ በጣም ብዙ ቅሬታዎች ተነስተው እንደነበር በዛ tournament ላይ እናስታውሳለን። በተለይ ያ ውድድር ሲደረግ ካታር ለዓለም ዋንጫ በዓለም ዋንጫ ታሪክ የሌላት ሀገር ናት ያንን ውድድር የምታስተናግድ የነበረው። ገና ውድድሩ ከመጀመሩ አስቀድሞ ብዙ ቅሬታዎች ሲነሱ ነበር። እንደው ከነዛ ቅሬታዎች መካከል አንድ፣ ሁለት፣ ሶስት ተብለው የሚዘረዘሩ ቅሬታዎች አሉ። ከሰብአዊ መብት አያያዝ ጋር በተያያዘ እንደዚህ አይነት ቅሬታዎች ሲቀርቡ እንደነበር እናስታውሳለን። ከዛም ባሻገር ደግሞ ከመርሃ ግብሩ መክፈቻ፣ ከዓለም ዋንጫው መክፈቻ ስነስርዓት ጋር ተያይዞ እንደው በጣም ብዙ ቅሬታዎች ሲቀርቡ ነበር። ከዓለም ዋንጫው መጀመር ከሳምንታት አስቀድሞ ዱአ ሊፓና ሻኪራ በ opening ceremony ወይም ደግሞ በመክፈቻ ፕሮግራሙ ላይ ተገኝተው ሙዚቃቸውን እንደማያቀርቡ ጭምር የተናገሩበት፣ ያም ደግሞ የሰብአዊ መብት ጥሰትን ለመቃወም የሚያደርጉት ነገርም ጭምር እንደሆነ ሲጠቀስ የነበረበትን ሁኔታ እናስታውሳለን። ከዛ ውጪ ብሪቲሻዊው ሙዚቀኛ ሮድ ስቱዋርትም ሳይቀር ብዙ ሚሊየን ዳላር ቀርቦልኛል፣ ከ1 ሚሊዮን ዳላር በላይ ቀርቦልኛል በዛ መድረክ ላይ ተገኝቼ ሙዚቃዬን እንዳቀርብ፣ ነገር ግን እኔ ይህን ነገር በፍጹም አላደርግም በማለት የራሱን አስተያየት የሰጠበትንም እናስታውሳለን። እንደውም በዛን ወቅት ብዙዎቹ እንደሚያነሱት አሜሪካዊው actor ሞርጋን ፍሪማን በ social media ዎች ላይ ሳይቀር የተተቸባቸው ሁኔታዎችም እንደነበሩም ጭምር ይታወሳል። Even በዛ መድረክ ላይ ተገኝተው ሙዚቃቸውን ያቀረቡ ሰዎች፣ ማሉማ የተሰኘው ሙዚቀኛም ሳይቀር በዚህ ጉዳይ በጣም ተተችቶ ነበር። እኔ እግር ኳስን enjoy ለማድረግ ነው ወደዛ ቦታ ያቀናሁት፣ ሙዚቃዬን ለማቅረብ ነው የሄድኩት የሚል አይነት ሀሳቡን ሲሰጥ እንደነበረም ጭምር ይታወሳል። እና ብቻ በጣም ብዙ አይነት ነገሮች የነበሩበት እንዲሁም ደግሞ በጣም ብዙ አይነት ትችቶች የተነሱባቸው ውድድሮች ነበሩ። ከዛ ውጪ ከተመሳሳይ ጾታ ድጋፍ ጋር በተያያዘ እንዲሁም ደግሞ የአልኮል መጠጦች ጉዳይ በዛ ሀገር ውስጥ እነዚህ ነገሮች ከሚታዩባቸው የሕግ ሁኔታዎች አንጻር ብዙ ቅሬታዎች ሲቀርቡ እንደነበር በዚህ ውድድር ላይ እናስታውሳለን። እነዚህ ዓለም ዋንጫዎች ላይ እንደው ያሉትን ትችቶች፣ ቅሬታዎች ለአብነት ያክል አነሳን እንጂ በተለያዩ ዓለም ዋንጫዎች ላይ የተለያዩ ቅሬታዎች ሲቀርቡ አስተውለናል። አሁን እንኳን ባነሳውላችሁ በእነዚህ የዓለም ዋንጫ ውድድሮች ላይ ብዙ ቅሬታዎች ቢቀርቡም ሀገራቱ ግን በሰላም ውድድራቸውን ጀምረው በሰላም የ security ጥያቄ ቢነሳባቸው፣ የተለያዩ ከስታዲየም እና ከስታዲየም ውጭ ባሉ ጉዳዮችም ቅሬታ ቢነሳባቸው ውድድራቸውን ግን በጥሩ ሁኔታ ጀምረው በጥሩ ሁኔታ ምንም ኮሽታ ሳይሰማ ሲያጠናቀቁ እንደውም ከተነሳባቸው ይልቅ ምስጋናን ያተረፉበት እና ደግሞ በብዙዎቹ የትውስታ ማህደር ውስጥ ታሪካቸውን ያሰፈሩበትም የዓለም ዋንጫዎች ሆነው ሲጠናቀቁ ተመልክተናል። የዓለም ዋንጫ እንደዚህ አይነት ትችቶችን የሚያስተናግድበት ትልቁ ምክንያት በዓለም ላይ በጣም ብዙ ትልልቅ የሚባሉ ውድድሮች አሉ። የክለብ ሊሆን ይችላል፣ የብሔራዊ ቡድኖች፣ የእግር ኳስ ጨዋታዎች ሊኖሩ ይችላሉ። የዓለም ዋንጫ ግን ብዙሃኑን የሚያስተሳስር ነው። የዓለም ዋንጫ በሁሉም ዘንድ በጣም የሚወደድ፣ የሚጠበቅ፣ በየ4 ዓመቱ ሲደረግ በዓለም ሕዝብ ላይ ያለው ተጽዕኖ በጣም ይታወቃል እና ሀገራት በዓለም ዋንጫ ላይ እንኳን ባይካፈሉ ከዋክብትን ለማየት በቴሌቪዥን መስኮቶቻቸው ላይ በሚሊየን የሚቆጠሩ ተመልካቾች ተተክለው እነዛን ውድድሮች የሚመለከቱባቸው፣ እንዲሁም ደግሞ የተለያዩ ሀገራት የእግር ኳስ ተመልካቾች እግር ኳስን የማይወዱ ሊሆኑ ይችላሉ። በስታዲየሞች ተገኝተው የዓለም ዋንጫን vibe፣ የዓለም ዋንጫን ስሜት የሚያጣጥሙባቸው፣ even በጣም ብዙ ቱሪስቶች ደግሞ የሚጎበኟቸው የቱሪስት መስህቦች ያሉባቸውም ውድድሮች ስለሚሆኑ ዓለም ዋንጫ በዚህ ልክ ከሌሎቹም ውድድሮች በላይ ብዙ ትኩረት ተሰጥቶት ልንመለከተው እንችላለን። እንግዲህ የዓለም ዋንጫ በእነዚህ ሁኔታዎች የሚጠቀስ፣ ውድድሩ ደግሞ ዓለም አቀፍ ተቀባይነቱ በጣም ከፍተኛ ነው ብለን ካልን ትችቶቹ ደግሞ ሲመጡ እንዴት ያለ ነው የሚለው ደግሞ እንግዲህ ብዙ የሚያከራክር ጉዳይ ይሆናል። ከተቺዎቹ በተቃራኒ ደግሞ ይህንን ትችት የማይቀበሉ፣ ትችቱን refuse የሚያደርጉ ወይም ደግሞ ይሄ ትችት መኖር የለበትም የሚሉ አካላትም እንዳሉ ደግሞ እዚሁ ላይ ማንሳት ያስፈልጋል። እንግዲህ በዚህኛው ሳምንት ረቡዕ ዕለት ነበር የዚህ ነገር ጉዳይ የታወቀው። በባለፈው ዓመት የጥቅምት ወር ላይ አውስትራሊያ ከዚህ የዓለም ዋንጫ የአስተናጋጅነት ውድድር ራሷን ማግለሏን አስታውቃም እንደነበር ይታወሳል። የ2026ቱ የዓለም ዋንጫ እንዲሁም ደግሞ የ2030 የዓለም ዋንጫ ያን ያክል ብዙ ትችት የቀረበበት አይደለም። ግን የሳውዲ ዓለም ዋንጫ ደግሞ ብዙ ጥያቄዎችን አስነስቷል። በተለይ የሰብአዊ መብት ግሩፖች ይህንን የዓለም ዋንጫ በተለይ በሳውዲ አረቢያ መዘጋጀቱን ጭምር ተችተዋል። ከዛም ባሻገር ቅድም እንዳልኳችሁ የተመሳሳይ ጾታ ደጋፊዎችን በተመሳሳይ ይህን ነገር በቅሬታ መልክ ሲያነሱት ተመልክተናል። ከዛ ውጪ የጀማል ካሾጊም ግድያ እንደዚሁ በዚህ የዓለም ዋንጫ ስር እየተነሱ ካሉ ጉዳዮች መካከል አንደኛው ነው። ሁሉንም በዝርዝር ለመመልከት እንሞክራለን ጊዜና ሰዓት በፈቀደልን ልክ። ነገር ግን ደግሞ ፊፋ እና የውድድሩ አዘጋጆች እንደገለጹት ከሆነ እስካሁን ድረስ በዓለም ዋንጫ አስተናጋጆች ታሪክ ከፍተኛ ነጥብ የተሰጣት ሳውዲ አረቢያ መሆኗን ጭምር በደንብ የሚያሳይ የዓለም ዋንጫ ዝግጅት እንደሆነ ነው መረጃዎቹ እየወጡ የሚገኙት። እናም ገና ውድድሩ እንግዲህ በሳውዲ እንደሚደረግ ከተነገረ በኋላ በሰዓታት ውስጥ በቀናት ልዩነት የብዙዎቹ መነጋገሪያ ርዕስ ሆኖ ብዙ ነገሮች እየተነሱበት ያለበት የዓለም ዋንጫ ሆኗል። 10 ዓመት እንደሚቀረው እንግዲህ እዚሁ ላይ ልብ ልንለው ይገባል። በካታር የዓለም ዋንጫ ሲስተናገድ ከ2 ዓመታት በፊት ፊፋ እንግዲህ ለተለያዩ ፌዴሬሽኖች ያስተላለፈው መልእክት ነበር። እግር ኳስ ላይ ትኩረት አድርጉ በማለት ነበር ምላሽ የሰጠውና አሁንም ደግሞ ከሜዳ ውጭ ባሉ ጉዳዮች ላይ ብዙ ብዙ ነገሮች እየተነሱ የሚገኙበት ሁኔታ ተፈጥሯል። ወደ ዓለም ዋንጫው የሳውዲ አረቢያ እንዴት ይህን ነገር ልትቀበል ቻለች የሚለውን ነገር እንመልከት። ከ2 ሳምንት በፊት አርብ ዕለት አመሻሽ ፊፋ የ2030 እና የ2034 አዘጋጆችን ለመወሰን በተዘጋጀበት ጊዜ ሳውዲ አረቢያ 4.2 ከ5 ነጥብ በማግኘት በዓለም ዋንጫ አዘጋጆች ታሪክ ከፍተኛውን የሆነ ነጥብ ያገኘች ሀገር ሆና ተገኘች። ይሄ እንግዲህ ለብዙዎቹም ሲነገር አሁንም ድረስ ያልተዋጣላቸውና እንዴት እንደዚህ ሊሆን ቻለ በማለት የራሳቸውን ጥያቄ እንዲያቀርቡ ምክንያት የሆናቸው ነገር ተፈጥሯል። ለፊፋ የዓለም ዋንጫ ዝግጅት ምናልባት በክፍለ ዘመኑ የሚታወስ ልዩ እና ደግሞ የፈጠራ ከዛም ውጪ ትልቅ የሆነ የዓለም ዋንጫ መድረክ የሚዘጋጅበት ነው የሚል እምነት በፊፋ በኩል አለ። ያም ቢሆንም ግን የሰብአዊ መብት ተሟጋች ቡድኖች በጣም ተቆጥተው በዚህ ጉዳይ ላይ ምላሽ ሰጥተዋል። እናም እንደውም ፊፋም በሳውዲ ተፈጸመ የተባለውን የመብት ጥሰት ተባባሪ እንደሆነም ጭምር ቆጥሮታል፣ በዚህ ጉዳይ አማካኝነት ማለት ነው። እንግዲህ የሁሉ ነገር ሲነሳ ደግሞ ለምንድን ነው ፊፋ የዓለም ዋንጫን አስተናጋጅነት ለሳውዲ አረቢያ የሰጠው ከሚለው ጋር ብዙ ጥያቄዎች እንዲነሱም የሚያደርግ ነው። እንደተጠበቀው የፊፋ የሳውዲ አረቢያ የዓለም ዋንጫ ጨረታን ማሸነፍ የሀገሪቱን አስከፊ የሰብአዊ መብት አያያዝ የሚያሳይ አስገራሚ ነጭ ቀለም ነው ሲሉ የአምነስቲ ኢንተርናሽናል የሰራተኛ መብትና ስፖርት ኃላፊ የሆኑት ስቲቭ ኮክበርን ተናግረዋል። ሰራተኞች እንዳይበዘበዙ፣ ነዋሪዎች እንዳይፈናቀሉ ወይም አክቲቪስቶች እንዳይታሰሩ የሚከላከልላቸው ምንም አይነት ትርጉም ያለው ማስተማመኛ የለም በማለት ነው እኚህ ሰው አስተያየታቸውን የሰጡት። በሳውዲ አረቢያ የዓለም ዋንጫ አስተናጋጅነት ጉዳይ ዙሪያ እንዲህ ያሉ ቅሬታቸውንም አቅርበዋል። ከባድ የሰብአዊ መብት አደጋዎችን የሚያሳዩ ግልጽ ማስረጃዎችን ችላ በማለት ፊፋ በሚቀጥሉት አስርት ዓመታት ውስጥ ለሚደርሱ ጥሰቶች ብዙ ኃላፊነቱን ሊወስድ ይችላል። በሳውዲ አረቢያ መሰረታዊ የሰብአዊ መብት ማሻሻያ በአስቸኳይ ያስፈልጋል። አለበለዚያ ግን የ2034ቱ የዓለም ዋንጫ በብዝበዛ፣ በመድሎና በጭቆና መበላሸቱ የማይቀር ነው የሚል ሀሳብ አላቸው። እንግዲህ የእግር ኳሱ politics አሁን እየተቀየረ የመጣበት ጊዜ ላይ ደርሰናል። የዛሬ ረጅም ዓመታት እንደነበሩት ከ30 ከ40 ዓመታት ወይም ከዛ ዓመታት በፊት እንደነበሩት አይነት እንደውም በዛ ጊዜም እንደዚህ አይነት ነገሮች ሊኖሩ ይችላሉ። በቅርብ ዓመታት ግን እግር ኳስና ፖለቲካ ተቀላቅለው፣ እግር ኳስና ፖለቲካ አንድ መስመር ላይ ተገናኝተው ከዛም ባሻገር የተለያዩ ነገሮች የሚንጸባረቁባቸው መድረኮች ሆነው እየተመለከትናቸው እንገኛለን። ዓለም ዋንጫ ደግሞ ቅድም እንዳልኳችሁ የዓለምን ሕዝብ የሚያስተሳስር፣ ዓለም በጉጉት የሚጠብቀው እንዲሁም ደግሞ እያንዳንዷ ነገር እየተመነዘረች ወደ ፖለቲካ የምትቀየርበት የዓለም ዋንጫ መድረክ ከመሆኑም ጋር ተያይዞ ብዙ ሀሳቦች ሊነሱ ይችላሉ። አንድ ሀገር ዓለም ዋንጫን ለማዘጋጀት ጥያቄ ስታቀርብ ጥያቄ የምትጠይቅበት ምክንያት እግር ኳሳዊ ብቻ ላይሆን ይችላል። ከእግር ኳስም ያለፈ ምክንያት ስለሚኖር ማለት ነው። ስለዚህ ይሄ ነገርም በደንብ ታሳቢ መሆን የሚገባው ነው። ታዲያ ለምንድን ነው የሳውዲ አረቢያ የዓለም ዋንጫን ማስተናገድ እንደዚህ ቅሬታ ሊያስነሳ የቻለው? በሀገሪቱ የዓለም ዋንጫ ቢስተናገድ ምንድን ነው ሌሎቹን ሊያስከፋ የሚችለው ነገር የሚለው ደግሞ ሌሎቹንም የሚያነጋግር ጉዳይ ሆኖ ከዚህ በኋላ በደንብ በስፋት የምንመለከተው ጉዳይ ሊሆን ይችላል። የመጀመሪያውን ጉዳይ እንመልከት። ፊፋ አንድ ሀገር የዓለም ዋንጫን ካዘጋጀች በኋላ በዛ አህጉር ያለ የትኛውም ሀገር ወይም ፌዴሬሽን ለሚቀጥሉት ሁለት ውድድሮች ይህንን የዓለም ዋንጫ ማዘጋጀት እንደማይችል የሚገልጽ ሕግ አለው። ለምሳሌ በ2010 የዓለም ዋንጫ ደቡብ አፍሪካ አፍሪካን ወክላ የዓለም ዋንጫን አስተናግዳለች። ስለዚህ ከዛ በኋላ 2014 ላይ የሆነች አፍሪካዊት ሀገር መጥታ የዓለም ዋንጫን ለማስተናገድ ብትጠይቅ አይፈቀድላትም። በ2018ም አንዲት አፍሪካዊት ሀገር መጥታ የዓለም ዋንጫን ለማስተናገድ ብትጠይቅ አይፈቀድላትም። ምክንያቱም ቅድም እንዳልኳችሁ ከአንድ አህጉር አንድ ሀገር የዓለም ዋንጫን ለማስተናገድ፣ ሁለትም ሊሆኑ ይችላሉ፣ ጥያቄ ካቀረቡና ከተፈቀደላቸው በኋላ ያንን ውድድር አዘጋጅተው ከዛ በኋላ ባሉት ሁለት ውድድሮች ላይ በተመሳሳይ አህጉር የሚደረግ የዓለም ዋንጫ እንዳይኖር ለሁለት ውድድሮች ያክል ያንን የሚከለክል ሕግ ፊፋ አለው። ስለዚህ ያ ማለት የዓለም ዋንጫ አሁን ዓለም አቀፋዊ ውድድር ነው ከሚለው ይዘት ጋር በተመሳሳይነት የሚሄድ ጉዳይ ነው። በአውሮፓ ያሉ በጣም ሀብታም የሚባሉ የእግር ኳስ ፌዴሬሽኖች አሉ። እናም እነዚህ ሀገራት ደግሞ በየ4 ዓመቱ በሞኖፖል ውድድሩን በብቸኝነት እንዳይቆጣጠሩትም ጭምር የሚያስችል ነገር አለው። በእርግጥ ይሄኛው ነገር በፊፋ አባላት የአባል ሀገራት ድምፅ ቢሰጠውም ነገር ግን አንዳንዶች ደግሞ ይሄ ነገር ትክክል አይደለም የሚል ትችታቸውንም ጭምር ሲያቀርቡበት የነበረው ጉዳይ ነው። ለምሳሌ በ2034 የዓለም ዋንጫ ሁለት ሀገራት ማለትም የሰሜንና የመካከለኛው አሜሪካ እንዲሁም የካረቢያን ሀገራት የዓለም ዋንጫን ለማስተናገድ ጥያቄ ማቅረብ አይችሉም። ምክንያቱም በ2026 ማለትም ከአንድ ዓመት በኋላ ዩናይትድ ስቴትስ ኦፍ አሜሪካ፣ ካናዳና ሜክሲኮ በጣምራ ሆነው የዓለም ዋንጫን ያስተናግዳሉ። ስለዚህ ለተከታታይ ሁለት የዓለም ዋንጫዎች የሚለውን ሕግ የምናመጣው እዚህ ጋር ነው ማለት ነው። ከዛም ባሻገር በ2030 ደግሞ ከሁለት የተለያዩ አህጉራት የዓለም ዋንጫን ለማስተናገድ ሶስት ሀገራት በጣምራ ውድድሩ ተሰጥቷቸዋል። ስፔንና ፖርቹጋል ከአውሮፓ አህጉር ማለትም ከዩኤፋ፣ ከአውሮፓ እግር ኳስ ማህበር፣ ሞሮኮ ደግሞ ከአፍሪካ ወይም ደግሞ ከአፍሪካን የእግር ኳስ ኮንፌዴሬሽን የዓለም ዋንጫን ለማስተናገድ እድል የተሰጣቸው ሀገራት ናቸው። እንዲሁም ደግሞ ከ1934ቱ የዩራጓዩ የመጀመሪያው የዓለም ዋንጫ በኋላ የፊፋ የዓለም ዋንጫ 100ኛ ዓመቱን የሚያከብርበት ክብረ በዓል ስለሆነ አርጀንቲና፣ ፓራጓይ እና ኡራጓይ ደግሞ ከ South አሜሪካ ከኮንሜቦል ይህንን ውድድር ለማዘጋጀት አንድ አንድ ጨዋታዎች የሚከናወንባቸው ሀገራት ይሆናሉ ማለት ነው። ስለዚህ በፊፋ ሕግ መሰረት ስንመለከት ይህንን የዓለም ዋንጫ ለማስተናገድ እድል ሊሰጣቸው የሚገቡ ፌዴሬሽኖች ሁለት ብቻ ናቸው። አንደኛው የኤዥያ የእግር ኳስ ኮንፌዴሬሽን፣ ሁለተኛው ደግሞ የኦሲኒያ እና የኒውዚላንድ እንዲሁም የፓሲፊክ አይስላንድ ሀገራት ይህንን ውድድር ሊያስተናግዱ የሚችሉበት እድል ሊሰጣቸው የሚገቡ ሀገራት እነዚህ ናቸው የሚሉ መከራከሪያዎችን ያስነሳል። ነገር ግን ሳውዲ አረቢያ ደግሞ ፍላጎቷን ለተቀናቃኞቿ እንግዲህ ግልጽ በማድረግ ከዛም ባሻገር ደግሞ በዚህኛው ዓለም ዋንጫ ዝግጅት ከፍተኛ ተፎካካሪ ልትሆን የምትችለው አውስትራሊያ ነበረች። እሷን በመርታት ጭምር የዓለም ዋንጫን ዝግጅት የምትወስድበትን እድል አግኝታለች። አውስትራሊያ በእግር ኳስ የኤሲያ ሀገር ናት፣ ወይም ደግሞ በኤሲያ ውድድሮች ላይ ስትካፈል የምናውቃት ሀገር ናት። የኤዥያ ዋንጫ ላይ ማለት ነው። የኤሲያ ሀገር ባትሆንም ነገር ግን የወንዶችን ዓለም ዋንጫ አዘጋጅታ የማታውቅ እንዲሁም ደግሞ በዓለም ዋንጫ የወንዶች ውድድር ላይ ይሄን ነገር አድርጋ ባታውቅም ነገር ግን የሴቶቹን ውድድር ደግሞ በተሳካ ሁኔታ ማዘጋጀት የቻለች፣ በ2023 ከኒውዚላንድ ጋር በመተባበር እንዲሁም ደግሞ ሁለት የበጋ ኦሊምፒኮችን ማዘጋጀት የቻለች ሀገር ናት። ነገር ግን የዚህ የጨረታው ሂደት ከተጀመረ በኋላ ከ2 ዓመታት በኋላ አውስትራሊያ ጨረታ እንደማያቀርቡና ከዚህ ነገር ራሳቸውን ማግለላቸውን ጭምር አስታውቋል።
የፉትቦል አውስትራሊያ ዋና ስራ አስፈጻሚ የሆኑት ጄምስ ጆንሰን በዳርት ሰሌዳ ላይ ዳርት መወርወር አልወድም ሲሉ ተናግረው ነበር። እኛ ውሳኔዎችን የምንወስነው እርግጠኛ በምንሆንበት ወይም ደግሞ እርግጠኛ በሆኑ ነገሮች ላይ ብቻ ነው ወደ ውድድር የምንቀርበው፣ ለዝግጅት ጥያቄ የምናቀርበው እርግጠኛ በሆንባቸው ነገሮች ላይ ነው የሚል አይነት አስተያየታቸውንም ጭምር ሰጥተው ነበር። ያ መሆኑን ተከትሎ እንግዲህ በዚህ ሁኔታ አውስትራሊያ ይህንን እድል ሳታገኝ ቀርታለች ማለት ነው። ስለዚህም እንግዲህ እንደዚህ አይነት ነገሮች ያሉባቸውን ሁኔታዎች ከተመለከትን በኋላ በራሳቸው መንገድ ደግሞ አውስትራሊያውያን ሄደው ሌሎች ውድድሮችን ለማስተናገድ በተለይም ከ3 ዓመታት በኋላ የ2026ቱን የሴቶች የኤሲያ ዋንጫና እንዲሁም ደግሞ የዓለም የክለቦች ዋንጫን ለማስተናገድ ኢላማ አድርገው ወደዛ ፊታቸውን አዙረዋል። አውስትራሊያ ከዚህ ጨረታ ፊቷን ካዞረች ወይም ደግሞ ራሷን ካገለለች በኋላ ያለምንም ተፎካካሪና ያለምንም ተገዳዳሪ በብቸኝነት የቆመችው ሳውዲ አረቢያ ደግሞ በ2034 የሚደረገውን የዓለም ዋንጫ ልታስተናግድ እድሉ ተሰጥቷታል ማለት ነው። አሁን እንግዲህ ቅሬታ ከተነሳባቸው ነገሮች መካከል አንደኛው ውድድሩ በፈረንጆቹ በምዕራባውያን የክረምት ወር በእኛ በኢትዮጵያውያን አቆጣጠር ደግሞ በበጋ ወር ይደረጋሉ የሚል ጥያቄን ያስነሳ ነው። ካታር የዓለም ዋንጫን ባስተናገደችበት ጊዜ አንድ ሲነሳ የነበረው ችግር ውድድሩ የተደረገው ከተለመደው የእግር ኳስ calendar በወጣ ጊዜ ላይ ነበር። ምክንያቱም ሌሎች ዓለም ዋንጫዎች ብዙ ጊዜ ካስታወሳችሁ የሚደረጉት በእኛ የክረምት ወር ላይ ነው። ሊጎች ከተጠናቀቁ በኋላ፣ ሁሉም የአውሮፓም ሌሎች ሊጎችም ከተጠናቀቁ በኋላ በሰኔ ወር ላይ ነበር የዓለም ዋንጫ ይደረግ የነበረው። ነገር ግን ደግሞ በዚህኛው የዓለም ዋንጫ ውድድር ላይ በተቃራኒው ሆነና በተለይም ደግሞ የባህረ ሰላጤው ሀገራቶች ከፍተኛ የሆነ ሙቀት የሚያስተናግዱበት ጊዜ ስለሆነ ወቅቱንም መቀየር አስፈላጊ በመሆኑ ምክንያት ክለቦች ውድድር በሚያካሂዱባቸው season ገና የውድድሩ አንድ ሶስተኛ በተገባደደበት ወይም ባለቀበት ጊዜ ላይ እንደዚህ ያሉ የዓለም ዋንጫ ውድድሮች እንዲደረጉ የተደረገበትና ከክረምት የፈረንጆቹ የክረምት ወር ላይ የዓለም ዋንጫ እንዲደረግ የሆነበት ጊዜ ነበር። ይሄ ደግሞ ለተለያዩ ችግሮች የሚያጋልጥ እንዲሁም ደግሞ ብዙ ትችቶችንም ጭምር ያስተናገደ ነበር። ምክንያቱም አንደኛ የእግር ኳስ calendar ይስተጓጎላል፣ የሊጎች calendar ይስተጓጎላል። ከዛም ባሻገር ደግሞ የተጫዋቾች ጉዳትን ሊያስከትል ይችላል። በዛ የግማሽ ዓመት እንኳን ባልደረሰ ውድድር ላይ የዓለም ዋንጫ ሲደረግ ጉዳትን ሊያስተናግድ ይችላል። ይህም ደግሞ እንደዚሁ ሌላኛው ቅሬታን ያስነሳ ጉዳይ ስለነበር በክረምት ወር፣ በፈረንጆቹ ክረምት ወር የሚደረግ የዓለም ዋንጫ በካታርም እንደተመለከተው ሁሉ ይሄኛውም ደግሞ ቢሆን ተመሳሳይ አይነት ነገር ሊኖርበት ይችላል። ምክንያቱም የሳውዲ አረቢያ በዛ በእነዚህ የገልፍ ሀገራት የሚባሉት አብዛኞቹን ከተመለከታችሁ የአየር ጸባያቸው ትንሽ አስቸጋሪ የሆነና ሙቀታማ፣ በጣም ከፍተኛ የሆነ ሙቀት የሚስተናገድባቸው ወቅቶች ስለሆኑ ቀኑ የመቀየሩ ነገር የሚያጠያይቅ ላይሆን ይችላል። ስለዚህ ያ ደግሞ ለክለቦችም ለተለያዩ የእግር ኳስ አፍቃሪዎችም የሚመች እንዳልሆነ ሰዎች ያምናሉ። ስለዚህ ለሳውዲ አረቢያ የዓለም ዋንጫ ዝግጅት መሰጠቱ አሁንም የማያስደስታቸው ብዙ ሰዎች አሉ ማለት ነው። እና ይሄ ደግሞ የተመቻቸ ጊዜ ካልተወሰነለት ወይም ደግሞ በተመቻቸ የጊዜ ቀነ ገደብ የሚደረግ ካልሆነ ያ ትንሽ አስቸጋሪ ሊሆን ይችላል የሚል ቅሬታ ሊያቀርብ ይችላል። እስካሁን በእርግጥ በየትኛው ጊዜ ይደረግ በየትኛው ጊዜ ከመገመት ውጭ እርግጠኛ የሚሆንበት ነገር ላይኖር ይችላል። ግን ደግሞ ያ በጣም አስቸጋሪ እንደሚሆን ለሌሎቹም ከግምት ውስጥ የሚገባ ነው። አሁን ሳውዲ አረቢያ ለምን የዓለም ዋንጫውን ማስተናገድ ፈለገች፣ የዓለም ዋንጫውን ዝግጅት እንዴት መውሰድ ፈለገች የሚለው ደግሞ ሌላ ጥያቄ የሚያስነሳ ጉዳይ ነው። የሳውዲ አረቢያ መንግስት በተለይም ደግሞ ስፖርቱን ለማስፋፋት፣ የኢንቨስትመንት እድሎችን ለመፍጠር፣ የህብረተሰቡን ጤናን በሀገሪቱ ለማሻሻል እና የስፖርት መሰረተ ልማትን ለማስፋፋት ይህን ነገር እንደሚጠቀምበት በይፋ ተናግረዋል። ቅድም እንዳልኳችሁ አንድ ሀገር የዓለም ዋንጫን ለማስተናገድ ጥያቄ ስታቀርብ አይደለም በዓለም ዋንጫ ደረጃ ይቅርና የአውሮፓ ዋንጫን ወይ የአፍሪካ ዋንጫን እንኳን ለማስተናገድ ሀገራት ጥያቄ ሲያቀርቡ እንዲያው ዝም ብሎ እግር ኳሳዊ ጥቅም ብቻ ታልሞ የሚደረግ ነገር ሳይሆን ብዙ ነገሮች ታሳቢ ተደርገው ነው እንደዚህ አይነት ጥያቄዎች የሚቀርቡት። ስለዚህ አሁንም ቢሆን የሳውዲ አረቢያ ጥያቄ ሲመጣና እድሉ ሲሰጣት የስፖርቱን ኢንቨስትመንት ለማሳደግ በተሻለ መንገድ ለመስራትም ጭምር የታለመ እንደሆነ ራሳቸው በይፋ ገልጸዋል። ከሳውዲ 60% ያህሉ ሕዝብ ከመጠን ያለፈ ውፍረት የሚያጠቃው እንደሆነም ይታመናል። ስለዚህ ይህን ነገር ለማሻሻልም ሊጠቀሙበት ይችላሉ። የሳውዲ አረቢያ እግር ኳስ ፌዴሬሽን ፕሬዚዳንት የሆኑት ያሲር አል ሚስሃል በሰጡትም አስተያየት እንደዚሁ ደግሞ የወንድ እግር ኳስ ተጫዋቾች ቁጥር ከ21 ሺህ ወደ 200 ሺህ ለማሳደግ እቅድ እንዳላቸውም ጭምር ተናግሯል። ምናልባት ይሄ በሴቶቹ ላይ ምን አይነት እቅድ እንዳላቸው እስካሁን ድረስ እንደዚህ ነው ብለው ባይናገሩም ግን ደግሞ የእግር ኳስ ተጫዋቾቻቸውን ቁጥር ለማሳደግ እንደሚሰሩም ጭምር ተናግረዋል። ሳውዲ አረቢያ በእግር ኳሱ ያን ያክል የሚነሳ ታሪክ ላይኖራት ይችላል። በተለይ በዓለም ዋንጫው ምናልባት ለዓለም ዋንጫ ያለፉባቸው ታሪኮች የሚዘነጉ አልነበሩም። 2022ቱ የዓለም ዋንጫ ላይ ደግሞ ብዙዎቻችን የምናስታውሰው አርጀንቲና የዓለም ዋንጫ ስታሸንፍ በመጀመሪያው የምድብ ጨዋታ ያ የሄርቬ ሬናርዱ ስብስብ የዓለም ዋንጫ አሸናፊዋን አርጀንቲናን ያሸነፈበት ብዙዎቹን ብዙዎቹን ጉድ ያስባለው ጨዋታ እንደነበር ይታወሳል። እንደውም በቅርብ ጊዜ ሮቤርቶ ማንቺኒን፣ የቀድሞውን የማንቸስተር ሲቲን አሰልጣኝ፣ የጣሊያን ብሔራዊ ቡድን አሰልጣኝ ወደ ብሔራዊ ቡድናቸው አምጥተው ነበር። በኋላ ላይ ግን ባልተጠበቀ ሁኔታ እሳቸው ከብሔራዊ ቡድኑ ጋር ተለያይተዋል እና እግር ኳሳቸውን ለማሳደግ የሚሰሩበት መንገድ እጅግ በጣም ያስገርማል። ክርስቲያኖ ሮናልዶም የእግር ኳስ ኮከቡ ይሄኛው የ2034 የዓለም ዋንጫ ወደ ሳውዲ አረቢያ መሄዱ ከታወቀ በኋላ በኢንስታግራም ገጹ ላይ አንድ መልእክትም አስፍሮ ነበር። ለታዳጊ እግር ኳስ ተጫዋቾች የዓለም ዋንጫ በሳውዲ አረቢያ በ2034 መስተናገዱ ትልቅ መነሳሻ የሚሆን ነው። እናም ደግሞ የ2034ቱን የዓለም ዋንጫ ለመከታተል ወይም ደግሞ በዛ ውድድር ላይ ለመሳተፍ እየጠበቁ ያሉ ሕጻናትን ማግኘቴ በጣም አስደስቶኛል የሚል አስተያየትም ጭምር በኢንስታግራም ገጹ ላይ አስፍሮ ነበር። ስለዚህ በሳውዲ አረቢያ ያለው የእግር ኳስ የለውጥ ሂደት ይታወቃል። በተለይ ያለፉትን ዓመታት ስትመለከቱ በጣም ትልልቅ የሚባሉ ተጫዋቾችን እየሳበ የሚገኝ ሊግ ነው። ክርስቲያኖ ሮናልዶ ወደ አልናስር ካመራ በኋላ በጣም ብዙ ከዋክብት፣ በእግር ኳስ የሚገኙ ከዋክብት እንግዲህ ያ የነዳጅ ሀብት ካፈራው ገንዘብ ለመቋደስ እና ደግሞ ለየት ባለ ሊግም ለመጫወት ሲሉ ወደዛ ሊግ ሲያመሩ ተመልክተናል። ለዛ ደግሞ ፈርቀዳጁ ክርስቲያኖ እንደሆነ ይታመናል። ብዙ ኮከቦች እነ ሳዲዮ ማኔን ብትመለከቱ፣ እነ ካሪም ቤንዜማን ብትመለከቱ፣ እነ እንጎሎ ካንቴን በእግር ኳስ ዓለም በጣም ደማቅ ታሪክ የሰሩ ተጫዋቾች፣ እንደውም ከዛ አስቀድሞ ደግሞ ከነ ክርስቲያኖን በፊት እነ ሱሊ አሊ ሙንታሪ የመሳሰሉ ተጫዋቾች ወደ ሳውዲ ሊግ እያመሩ ሲጫወቱ እንደነበር ብዙዎቻችን እናስታውሳለን። ስለዚህ በሳውዲ ሊግ፣ በሳውዲ አንዳች ዓላማ አለ። እግር ኳስን ለማሳደግ፣ እግር ኳስን ከፍ ባለ መንገድ በሀገሪቱ ውስጥ ለማስፋፋት እንደዚህ አይነት እቅዶች አሉ። ይህንንም ውድድር ለማስተናገድ የፈለጉበት ትልቁ ምክንያት ደግሞ ይሄ ነው። ግን ደግሞ ከዛም የበለጠ ጉዳይ ደግሞ አለ። ቅድም እንዳልኳችሁ የፖለቲካው ጉዳይ ከዚህ ጋርም አብሮ ስለሚነሳ የሳውዲ አረቢያው ልዑል መሐመድ ቢን ሰልማን ሀገራቸው በዓለም አቀፍ ደረጃ በ37 ሚሊዮን ነዋሪዎቿ የምትታይበትን ምስል ለመቀየር ተልዕኮ እንዳላቸውም ጭምር ይነገራል። ይህንን ለማሳካት ደግሞ በተለይ የ2030 ራዕይ በሚል በሚተገበረው እንቅስቃሴ የሳውዲ ኢኮኖሚ፣ የሳውዲ ብቻ ሳይሆን አብዛኛው የባህረ ሰላጤ ኢኮኖሚ ይሄ ከነዳጅ ዘይት ሽያጭ ጋር ተያይዞ በከፍተኛ ሁኔታ የዛ dependent ወይም ጥገኛ እንደሆነ ይታመናል። ስለዚህ ከዛም በተሻለ ሌሎች የኢንቨስትመንት አማራጮች የሚፈለጉበት እንዲሁም ደግሞ በሰብአዊ መብት ስማቸው እየጠፋ ስለሚገኝ ያንን ለማካካስና በፍጥነት እያደገ ያለውን የወጣት ቁጥር ለማስደሰት እንዲሁም ደግሞ የሳውዲ geopolitical ን እንቅስቃሴ ለማሻሻልም ጭምር የታሰቡ ነገሮች እንዳሉ ይነሳል። ስለዚህ ሳውዲ እንግዲህ የዓለም ዋንጫን ለማስተናገድ ስታስብ ከእነዚህ እቅዶች ጋር ወደፊት ለመራመድ የሚያስችላትን መንገድ ለመቀየስ ነው። ቻይናዎች አንድ ስትራቴጂ ነበራቸው። ምናልባት ቁጥሩን ተሳስቼ እንደሆነ ታርማለሁ። እስከ 2030 ወይም እስከ 2050 ድረስ ቻይናን በዓለም እግር ኳስ dominant የሆነች ሀገር እንድትሆን ለማድረግ በሊግ ደረጃ፣ በገንዘብ ደረጃ፣ በተጫዋቾች ጥራት፣ በከዋክብት ደረጃ እንደዚህ አይነት ሀገር እንድትሆን ለማድረግ ትልቅ ጥረት ሲያደርጉ እንደነበር ተመልክተናል። በጣም ትልቅ የሚባሉ በአውሮፓ ተጫውተው ያሳለፉ ተጫዋቾች ወደዛ ሊግ እየሄዱ እንዲጫወቱ ሲያደርጉ እንደነበርም የቅርብ ጊዜ ትውስታችን ነው። እንደነ ራሜሬስ ያሉ ተጫዋቾች፣ እንደነ ዠርቪኒዮ ያሉ ተጫዋቾች ወደ ቻይና ሊግ እየሄዱ እንዲጫወቱ ሲያደርጉ ነበር። በኋላ ግን ይህ ስትራቴጂ እንዳላዋጣቸው ሲያውቁ ይህን ነገር ትተውታል። ሳውዲ ግን ያንን የዱላ ቅብብሎች ከቻይና በመቀበል ደግሞ ራሳቸውን ወደፊት እያስገቡ ትልልቅ የሚባሉ በእግር ኳስ በአውሮፓ ትልቅ ስም ያላቸውን እግር ኳስ ተጫዋቾች ወደ ራሳቸው ሊግ በመሳብ ገንዘብ ማውጣት ችግር የለባቸውም። የትኛውንም ገንዘብ የመክፈል አቅም አላቸው። ከአውሮፓ ከየትኛውም ሀያላን ክለቦች በላይ ምናልባት ከነ ሪያል ማድሪድም፣ ከነ ማንቸስተር ሲቲም፣ ከነ ማንቸስተር ዩናይትድ፣ ከየትኛውም እንደው ገንዘብ አለኝ ከሚሉ ፈርጣማ ክለቦችም በላይ ገንዘብ መክፈል የሚያስችል አቅም እንዳላቸው ይታወቃል። ስለዚህ ያንን ነገር ደግሞ የሚጠቀሙት በእግር ኳሱ የተሻለ ነገር ለማምጣት ነው። ስለዚህ የዓለም ዋንጫን የሚያስተናግዱበት ዓላማ ይሄ ነው። ታዲያ ከስደተኞች ጋር ምን ያገናኘዋል ይሄ ነገር? በስደተኞች ጉዳይ ላይ ለምንድን ነው እንደዚህ አይነት ጥያቄ የሚነሳው የሚለው ደግሞ ሌላኛው ስጋት የፈጠረ ጉዳይ ሆኗል። እንግዲህ የዓለም ዋንጫ ሲስተናገድ ብዙ የሰው ኃይል ይፈልጋል። ከስታዲየም ግንባታ ጋር፣ ከሌሎች መሰረተ ልማቶች ጋር ተያይዞ ብዙ የሚፈልጋቸው ነገሮች አሉ እና ደግሞ የሰብአዊ መብት ተሟጋቾች ወይም Human Rights በቅርቡ ባወጣው ሪፖርት መሰረት በሳውዲ አረቢያ 13.4 ሚሊዮን ስደተኞች ሰራተኞች እንዳሉ፣ ይህም ደግሞ ከህዝቡ 42% ገደማ አካባቢ ነው የሚል ሪፖርት አውጥቶ ነበር። እንግዲህ ሁለቱም ቁጥሮች በከፍተኛ ሁኔታ ይጨምራሉ ተብሎ ይጠበቃል። ምክንያቱም ወደ አረብ ሀገር ወደ ሳውዲ አረቢያ የሚያመሩ ስደተኞች ከጊዜ ወደ ጊዜ እየጨመሩ ነው። ህገወጥ የቅጥር ክፍያ እንዲሁም ደግሞ ለከፍተኛ የሙቀት መጠን መጋለጥ እንዲሁም ደግሞ የደሞዝ ስርቆትና ያልተመረመሩ የስርቆት ክሶች በእነዚህ ስጋቶች ላይ ተነስተዋል። ለምሳሌ ባለፈው ሰኔ ወር The Athletic በዋና ከተማው ሪያድ በሚገኘው የኒውካስትል ዩናይትድ ስፖንሰር Noon.com ይሰኛል። በ Noon.com መጋዘኖች ውስጥ ዘመናዊ ባርነትን የሚያሳዩ ሁኔታዎችን ዘግቦ ነበር። በዚያ ጽሁፍ ላይ እንደተጠቀሰው ኒውካስትል ዩናይትድ፣ ማንቸስተር ሲቲ እንዲሁም ደግሞ የኑን በዛው አካባቢ የሚገኙ የቀጠናው አጋሮች እንዲሁም ደግሞ PIF አስተያየት ለመስጠት ፈቃደኛ አልሆኑም ነበር። እንዲሁም የአንድ የኑን ቃል አቀባይ የኩባንያውን የአሰራር መጠን እንዲሁም ደግሞ ስፋትና ውስብስብነት ጠቅሶ ሁሉንም የይገባኛል ጥያቄዎች ውድቅ አድርጎ ነበር። ከነዚህ ጉዳዮች ጋር ተያይዞ ሀሳቦች ሲነሱ እነዚህ ክሶች ልክ ያልሆኑ የተሳሳቱ መረጃዎች ናቸው። እናም ይህንን በጥብቅ እንቃወማለን። ኩባንያው እናንተ እንደምትሉት ሳይሆን ለሰራተኞቹ ደህንነት ያለውን ቁርጠኝነት የሚያሳይ ነው የሚል ምላሽን የሰጡበት ጊዜ ነበር። ከዛም ባሻገር እንደዚህ አይነት ጥያቄዎች የሚነሱባቸውን ነገሮች ደግሞ ስትመለከቱ ይሄ ከሰብአዊ መብት አያያዝ ጋር፣ ከስደተኞች ጋር እንዲህ ያሉ ቅሬታዎች እንዲቀርቡባቸው የሚያስችሉ ሆነው እንመለከታቸዋለን። እንግዲህ በዚህ እነዚህ አይነት ጥያቄዎች በካታሩ የዓለም ዋንጫ ላይም ተነስተው ነበር። በ90% የሚሆኑ የሀገሪቱ ስደተኛ ሰራተኞች እንደሆኑ ይታወቃል። ይሄም ደግሞ ከዚህኛው ዓለም ዋንጫ በኋላ በተመሳሳይ እንደዚህ አይነት ቅሬታ የቀረበበትና ለምን የዓለም ዋንጫን ይህች ሀገር ታስተናግዳለች በሚል ጣት ከተቀሰረባቸው ምክንያቶች መካከል አንደኛው ነው። የዓለም አቀፉ የእግር ኳስ አስተዳዳሪ አካል ፊፋ እንዲሁም ደግሞ አዘጋጅ ኮሚቴው በወቅቱ በካታር ሶስት ሰራተኞች መሞታቸውን ተናግረው ነበር። በስታዲየም ግንባታ ላይ በስራ ሰዓት ከሚሞቱ ሰዎች ጋር የተያያዘ ነው ከሚሉ ጉዳዮች ጋር የተነሳ ርዕስ ነበር። በ2022 በተለይም መንግስታዊ ያልሆኑ ድርጅቶች ከውድድሩ በፊት በነበሩ መሰረተ ልማቶች በሺዎች የሚቆጠሩ ያልታወቁ ሰራተኞች ሞት እንደነበረም ጭምር ይስማማሉ። ታዲያ ፊፋ የሳውዲ አረቢያን የዓለም ዋንጫ ጥያቄ ዝግጅት ፕሮፖዛል በገመገመበት ጊዜ በካታር የሰራተኛ መብትን አስመልክቶ ለረጅም ጊዜ ሲጠበቅ የነበረውን ሪፖርት አሳትሞ ከዛም በኋላ ደግሞ በዛ ላይ ውይይትም ጭምር ተደርጓል። ይሄም የእግር ኳስ የበላይ አካሉ ፊፋ ተጎጂዎችን ከግንዛቤ በማስገባት ኃላፊነት አለበት የሚል ሀሳብም ጭምር ቀርቧል። ፊፋ ይህንን ምክረ ሀሳብ ውድቅ አድርጓል የሚሉ ደግሞ መከራከሪያዎችም ጭምር ከዛ በኋላ ተነስተዋል። ስለ ዓለም ዋንጫ ሲወራ ወይም ደግሞ አንድ ሀገር ዓለም ዋንጫን እንደምታስተናግድ ሲነሳ ሌሎች ደግሞ ርዕሶች ተያይዞ የሚነሱበት ትልቁ ምክንያት ቅድም እንዳልኳችሁ የዓለም ዋንጫው ሁሉንም ሀገራት የሚያስተሳስር፣ ሁሉንም ሕዝቦች በአንድ የሚያነቃንቅ ነገር ስለሆነ እንደው በቀላሉ አንድ ሀገር ዓለም ዋንጫን ስለምታዘጋጅ ብቻ ይሄ በቀላሉ የሚታለፍ ነው የሚል አይነት እሳቤ የላቸውም። NGO ም ለዛ ነው በሺዎች የሚቆጠሩ ምንነታቸው ያልታወቁ ሰራተኞች የ2022 የዓለም ዋንጫ እንዲዘጋጅ በነበረው ቅድመ ዝግጅት ላይ ሞተዋል በማለት ይህንን ሪፖርት ይዞ ሲወጣ እነሱም በዚህ ጉዳይ ላይ የተስማሙት ለዛ ነው። እንግዲህ በሳውዲ አረቢያ ያሉ ሰራተኞች ወይም ሰራተኛ የሚባለው አካል ብዙ ችግሮችን የሚጋፈጥ እንደሆነም ይታመናል። እና እንደውም በካታር ከሚገኘው 12 እጥፍ የበለጠ እንደሆነና ይህም ደግሞ ለሰራተኛው እጅግ በጣም አስቸጋሪ እንደሆነ፣ ይሄ ነገር ደግሞ እንዴት መቀረፍ እንዳለበትም ጭምር ፊፋ ይሄን ነገር በራሱ ኃላፊነት ወስዶ ነው ለሳውዲ አረቢያ የዓለም ዋንጫን ዝግጅት የሚሰጠው የሚሉ ሀሳቦችን ያስነሳሉ። ለምሳሌ በ Human Rights Watch፣ በሰብአዊ መብት ተሟጋቾች በመንግስት ደረጃ የወጣው መረጃ እንደሚያሳየው በዚህ ዓመት ከጥር እስከ ሐምሌ ባለው ወር ብቻ 884 የባንግላዴሽ ሰራተኞች አሁን የ2034 የዓለም ዋንጫን እንድታስተናግድ በተመረጠችው በሳውዲ አረቢያ ሞተው ተገኝተዋል ይላል። ከነዚህ ውስጥ 80% የሆኑት በተፈጥሯዊ ምክንያቶች ነው የሚል ሀሳብም ደግሞ ጭምር በዚህ ጉዳይ ላይ ይነሳል። ስለዚህ የድርጅቱ የመካከለኛው ምስራቅ ምክትል ዳይሬክተር የሆኑት ማይክል ፔጅ የሳውዲ አረቢያን ባለ ብዙ ቢሊየን ዳላር የጊጋ ፕሮጀክቶች ግንባታን የሚያንቀሳቅሰው የሰው ሞተር ነውና ወይም ደግሞ የሰው ኃይል ነውና በሳውዲ አረቢያ ሰፊ የመብት ጥሰት እነዚህ ሰዎች እየተጋፈጡ ነው የሚገኙት። የፊፋ ግምገማ የውሸት መሆኑ፣ ፊፋ ትልቅ ደረጃ ሰጥቻለሁ ቢልም የውሸት ግምገማ ሆኖ የ2034ቱን የዓለም ዋንጫ መስጠቱ የሰብአዊ መብትን ቁርጠኝነት ያላካተተና በሰው ልጆች ላይ የሚደርሰውን አሉታዊ ተጽዕኖ ጨምሮ ከግንዛቤ ውስጥ ያላስገባ በመሆኑ ፊፋ ለዚህ ተግባሩ ዋጋ ይከፍላል የሚል ሀሳብም ጭምር አንስተዋል። እንግዲህ ከሰብአዊ መብት ጋር በተለይ ምዕራባውያኑና እነዚህ ደግሞ የአረብ ሀገራቱ የገቡባቸው በጣም ብዙ ቅሬታዎች አሉ። በጣም ብዙ politics ኡን ገብታችሁ ብትመለከቱት ብዙ ዝርዝር ሀሳቦች የሚነሱባቸው ናቸው። በኋላ ላይም አንዳንዶቹ ነካ ነካ ለማድረግ እሞክራለሁ። ምዕራባውያኑ እንደነዚህ እንደነ ሳውዲ አረቢያ፣ ኩዌት፣ ባህሬን ያሉ ሀገራትን፣ እንደነ ካታር ያሉ ሀገራትን የሚወቅሱባቸው ብዙ ነገሮች አሉ። በእርግጥ ምዕራባውያኑ ይህን ነገር የሚያነሱት ለሰብአዊ መብት አስበው ብቻ ነው ወይ፣ ከጀርባው ደግሞ ሌላ ዓላማ የለውም የሚለው እሱ ራሱ ለብቻው ፕሮግራም የሚፈልግ ነው። ግን politics እና እግር ኳስ ቅድም እንዳልኳችሁ ተቀላቅሎ በአንድ ሀዲድ ላይ እየተጓዘ ይገኛል። በ2021 ሳውዲ አረቢያ የካፋላ ሕግን ሪፎርም አድርጋ ነበር። የካፋላ ሕግን አሻሽላ ነበር። ማለትም የሰራተኞችን ነጻነት የሚገድብ የአሰራር ስርዓትን በተመለከተ የካፋላ ሕግ ምንድን ነው የሚለውን ግልጽ ለማድረግ ያክል የካፋላ ሕግ የስደተኛ ሰራተኞችን፣ ማለትም ከሌላ ሀገር ተሰደው ወደ ሳውዲ አረቢያ የሚገቡ ሰራተኞችን ኃላፊነት የሚቆጣጠር፣ የመግባት፣ የመኖር፣ የመስራት እንዲሁም ደግሞ አንዳንድ ጊዜም ከዛ ካሉበት ሀገር የመውጣት ሁኔታቸውን የሚቆጣጠር ሕግና ፖሊሲ ነው የካፋላ ሕግ። እና እንደውም ከዚህ ቀደምም እንደምታስታውሱት በሳውዲ አረቢያ የሚገኙ ኢትዮጵያውያን ከዛ ሀገር የቀነ ገደብ ተቀምጦላቸው እስከዚህ ጊዜ ባሉት ጊዜያት ከዚህ ሀገር የማትወጡ ከሆነ እስከ ሞት ድረስ የሚያደርስ ቅጣትን ሊቀበሉ እንደሚችሉ በጣም ብዙ ነገሮች ሲነሱ እንደነበር እናስታውሳለን። በኢትዮጵያ እንኳን ብዙ የሚታወሱ ነገሮች ስላሉ እናም የካፋላ ሕጓን አሻሽላ የነበረበት ሁኔታ ቢሆንም የሰብአዊ መብት ተሟጋች ቡድኖች ግን አሁንም ቢሆን ሪፖርት ከማድረግ ወደ ኋላ አላሉም ነበር።
እና እንደውም አንድ ስደተኛ ሰራተኛ በሳውዲ አረቢያ የሚገኝ ለሂውማን ራይትስ ዎች እንደተናገረው የመጀመሪያዎቹ 2 ወራት በጊዜ ተከፍሎኝ ነበር፣ ግን ከዚያ በኋላ በጭራሽ አይደረግም እና አሰሪዬን ክፍያ ስጠይቀው መጀመሪያ ሙት፣ ከዛ በኋላ እከፍልሃለሁ ብሎ መልሶልኛል በማለት አስተያየቱን መስጠቱንም ጭምር እንደው The Athletic ዘግቧል። ሳውዲዎች በእነዚህ ሁኔታዎች ቁርጠኝነት ያለው ነገር አላደረጉም በማለት ለሰራተኞቻቸውም ጭምር ተመጣጣኝ ደሞዝ አይከፍሉም የሚሉ ቅሬታዎችንም ጭምር ያነሳሉ። እንግዲህ ይሄ ከደሞዝም ጥያቄ ጋር ቢነሳ ዞሮ ዞሮ የ human right ወይም የሰብአዊ መብት ጉዳይ ነው። እንዲሁም ደግሞ በፊፋ የዓለም ዋንጫ ዝግጅትና አቅርቦት ላይ ለሚሳተፉ ለሁሉም ግለሰቦች ጥሩ የስራና የኑሮ ሁኔታን ለመፍጠር ቁርጠኛ መሆን ይጠበቅባቸዋል የሚሉ ጉዳዮችም ጭምር ይነሳሉ። እንግዲህ ከዓለም ዋንጫ ጋር ይሄ ሁሉ ክርክር የሚነሳበት የዓለም ዋንጫ በሰብአዊ መብት ላይ ብቻ ብዙ ሪፖርቶች ሊወጡ ይችላሉ። ሳውዲ ሰራተኞቿን የምትይዝበት መንገድ ይሄ ይሄ ነው። የሳውዲ አረቢያ መንግስት ለስደተኞች፣ ከሌላ ሀገር ለሚመጡ ነዋሪዎች ያለው treatment ይሄ ነው የሚሉ በጣም ብዙ መከራከሪያ ነጥቦችም ጭምር ሊነሱ ይችላሉ። ሌላው ደግሞ የሚነሳው የሴቶች መብት የተጠበቀባት ሀገር ናት ወይ የሚል ደግሞ ጥያቄ ይነሳል። እንግዲህ በሳውዲ አረቢያ ለወንዶችና ለሴቶች ያለው የህግ ሁኔታ እንደየሁኔታው ሊለያይ ይችላል። በሳውዲ የወንዶች ሁኔታን ስትመለከቱ የጠባቂነት ስርዓት ያላቸው እንዲሁም ደግሞ ሴቶች በህይወታቸው የመገደብ ገደቦች ይጣልባቸዋል። እናም በዛ ውስጥ የሚያልፉ ሁኔታዎችን ደግሞ ስትመለከቱ እያንዳንዷ ሴት፣ በሳውዲ የምትገኝ ሴት ጠባቂ አላት። እሷን ወክሎ ውሳኔ የሚሰጠው ወንዱ ነው። በእያንዳንዱ ሁኔታ ላይ ደግሞ ከልጅና ከጋብቻ ጋር በተያያዘ ብዙ ውሳኔዎችንም ሊሰጥ ይችላል። ነገር ግን ደግሞ ሴቶች በዚህ ጉዳይ ላይ ተገለዋል የሚሉ ቅሬታዎችም ይቀርባሉ። እንደውም በሳውዲ አረቢያ ሴቶች መኪና መንዳቱ አይችሉም የሚል ሁላ ሕግ ነበር። በኋላ ላይ ሀገሪቱ በሰኔ 2018 ለሴቶች መኪና መንዳት እንዳይፈቅድ የጣለችውን እገዳ እስከምታነሳ ድረስ፣ እንደዚሁ ደግሞ ያ ከመሆኑ አስቀድሞ ከዛ በፊት በነበሩት ሳምንታት ባለስልጣናትና በደርዘን የሚቆጠሩ ታዋቂ የሴቶች መብት ተሟጋቾች ይህንን ነገር በመቃወማቸው ብቻ በቁጥጥር ስር እንደዋሉም ጭምር በሰዓቱ የተለያዩ ዘገባዎች ሲወጡ ነበር። ከነዚህ አንዷ ሉጃይን አልሃትሉል ትባላለች። በቁጥጥር ስር የዋለችበት ምክንያት ደግሞ መንግስቱን ለማተራመስ ሙከራ አድርጋለች በሚል ክስ የተመሰረተባት እህቷ ሊና ታዋቂ የሰብአዊ መብት ተሟጋችም ጭምር ሆናለች። ሊና የሳውዲ አረቢያ አስተናጋጅ መሆኗ፣ የዓለም ዋንጫ አስተናጋጅ መሆኗ ከመረጋገጡ ቀደም ብሎ ሳውዲ አረቢያ ንጹህ የፖሊስ ግዛት ሆና በመገኘቷ መካከለኛ ስጋት ያለባት ሀገር ናት ማለት አንችልም ብላ ተናግራ ነበር። መሐመድ ቢን ሰልማን የተሻሻሉ የነጻነት ህጎች አሉን በማለት ቢናገሩም አሁንም ግን ብዙ ጥያቄዎች ይነሳሉ። በመንግስት ትልቅ ማሻሻያ ተብሎ ቢወሰድም እንደ አምነስቲ ኢንተርናሽናል ባሉ የሰብአዊ መብት ተሟጋች ቡድኖች በኩል በሴቶች ላይ የሚደርስ መድሎ አለ፣ ይሄ እርግጠኛ ጉዳይ ነው የሚሉ ጉዳዮች እንዲነሱ ያደርጋሉ። በዛው በአምነስቲ ኢንተርናሽናል የመካከለኛው ምስራቅና የሰሜን አፍሪካ ክልላዊ ዳይሬክተሯ ግብፃዊቷ ሄባ ሞራይፍ በልዑል አልጋ ወራሽ መሐመድ ቢን ሰልማን ለእድገትና ለእኩልነት አንድ እርምጃ ቢወሰድም የሳውዲ አረቢያ የግል ሁኔታ የሴቶችን ሕይወት እና በልጆቻቸው ሕይወት ላይ ውሳኔዎችን በማድረግ ረገድ ይህንን ነገር ማክበር አልቻሉም። እናም አድሎ እንዲቀጥል አድርጓል የሚል ሀሳብ አላት። ከሴቶች ጋር ደግሞ ተያይዞ በሀገሪቱ ያለው ሕግ በተመሳሳይ ደግሞ እንደዚህ አይነት ቅሬታዎችን የሚያስነሳ፣ እንደዚህ አይነት ደግሞ አሁንም ቢሆን ነጥቦችንና መከራከሪያዎችን የሚያስነሳ ነው። ለምሳሌ በካታር ይሄ በጾታዊ ጉዳዮች እንዲሁም ደግሞ ከጋብቻ ውጭ ያሉ ጉዳዮች ላይ ሕጉ ጠበቅ ብሎ እናገኘዋለን። ነገር ግን ደግሞ በሳውዲ አረቢያም ልክ ከካታር ጋር ተመሳሳይ የሆኑ ነገሮች ሊኖሩ ይችላሉ ከማለት ጋር ተያይዞ አሁንም ቅሬታዎች ይነሳሉ። በተለይ በዚህኛው የዓለም ዋንጫ ላይ ደግሞ አሁንም የሴቶች መብት መከበር አለበት፣ የሴት እግር ኳስ ተጫዋቾች እግር ኳስ ክህሎታቸው ማዳበር አለባቸው፣ ሳውዲ ለዚህ የተሻለ ነገር ማድረግ ይጠበቅባታል። ያ ካልሆነ ግን አሁንም ደግሞ ለሳውዲ አረቢያ የአስተናጋጅነት እድል መሰጠቱ fair አይደለም ወይም ተገቢ አይደለም የሚሉ ቅሬታዎችን ያስነሳል። ሌላው በዚህ በዓለም ዋንጫ ጉዳይ ላይ ቅሬታ ካስነሱ ጉዳዮች መካከል ደግሞ አንደኛው የተመሳሳይ ጾታ ደጋፊዎች ጉዳይ ነው። እንግዲህ ይሄ detail የምንገባበትም ጉዳይ አይደለም። ማለት በተመሳሳይ ጊዜያት ላይ ከዚህ ቀደም ዩቲዩብ ላይ በሰራሁላችሁ ፕሮግራም ብዙ ቅሬታዎች ሲነሱ የነበሩባቸው ነገሮች ነበሩ። ምዕራባውያኑ እዚህ ነገር ላይ አሁንም በደንብ ቅሬታቸውን ያቀርባሉ። እንደውም ካስታወሳችሁ በካታሩ የዓለም ዋንጫ ጀርመናውያን ተጫዋቾች እንደዚህ አይነት ክልከላ ለምን ይደረጋል፣ የተመሳሳይ ጾታን ድጋፍ ለምን ይከለከላል በማለት እጃቸውን አፋቸው ላይ አድርገው እጃቸውን አፋቸውን በእጃቸው ሸፍነው ድምጻችን ታፍኗል፣ የእኛ ሀሳብ ታፍኗል በማለት ቅሬታ ሲያቀርቡ እንደነበረ እንደውም በፎቶም ጭምር እንደዚህ ያሉ ፎቶዎችንም ሲነሱ እንደነበረም ጭምር ተመልክተናል። ካታር ግን አስቀድማ ተናግራ ነበር። አልኮል መጠጦች በፍጹም አይፈቀዱም በካታር ምድር ላይ በስታዲየም ይዞ መገኘት፣ እንዲሁም ደግሞ የተለያዩ የተመሳሳይ ጾታን የሚሰብኩ የግብረ ሰዶም ሀሳብን የሚደግፉ አርማዎችን፣ ጽሁፎችን ይዞ መገኘት የሚያስቀጣው ቅጣት መዘዙ ከፍተኛ ነው። እዚህ መታችሁ እንደዚህ አይነት ነገር ብታደርጉ ለሚደርስባችሁ ቅጣት ራሳችሁ ኃላፊነቱን ትወስዳላችሁ በማለት ካታር አስታውቃ ስለነበር ያ ብዙ ምዕራባውያንን አውሮፓውያንን አስቆጥቶ ነበር። አሁንም ደግሞ እንደዚህ አይነት ስጋት እንዲመጣባቸው ያደረገው አንደኛው ጉዳይ ይሄ ነው። በሼሪያ ሕግ መሰረት በሳውዲ አረቢያ የተመሳሳይ ጾታ ግንኙነት በፍጹም ተቀባይነት የሌለው ነገር ነው። የሞት ቅጣት እንደሚያስከትልም ጭምር ተደንግጓል። ነገር ግን ደግሞ በአውሮፓ ያሉ ሰዎች ይሄ ነገር በፍጹም ተቀባይነት ሊኖረው እንደማይችል እናም ደግሞ ለምን እንደዚህ አይነት ነገር ሆነ የሚል ቅሬታቸውንም ያነሳሉ። በነገራችን ላይ በሳውዲ አረቢያም በኳታርም specially በሳውዲ አረቢያ እንደዚህ አይነት ነገር በጣም በጥብቅ ከመከልከሉ የተነሳ እንደዚህ አይነት ነገር ሲያደርጉ የሚገኙ ሰዎች ለምሳሌ በጾታ መቀየር ሊሆን ይችላል፣ ወይም ደግሞ በእንደዚህ አይነት act ውስጥ የሚሳተፉ ሰዎች ከተገኙ፣ ግብረ ሰዶም የሚሆኑ የተመሳሳይ ጾታን የሚደግፉ ሰዎች ከተገኙ እስከ መገደል ድረስ የሚደርስ ቅጣት እንደሚጠብቃቸውም ጭምር በተለያዩ መንገዶች ይህን ነገር ተመልክተናል። እንደው አሁን እስካለው ጊዜ እንኳን ብትመለከቱ 306 ሰዎች በዚህ ዓመት ብቻ፣ በ2024 ብቻ 306 ሰዎች በእንደዚህ አይነት ነገር በመገኘታቸው የሞት ቅጣት እንግዲህ ተላልፎባቸው ተገድለዋል ማለት ነው። ይሄም ደግሞ በሀገሪቱ ታሪክ በጣም ከፍተኛው ነው። ከዛም ባሻገር በሼሪያ ሕግ መሰረት ደግሞ ጥብቅ የሆነ የአለባበስ ሕግም አለ። ይሄም ደግሞ ሌላው ምዕራባውያኑን ያስቆጣው ነገር ነው። በግንቦት 2023 ከሳውዲ ቱሪዝም ባለስልጣን የተሰጠው መመሪያ ምናልባት እንደዚህ የተመሳሳይ ጾታ ደጋፊዎች ወደ ሳውዲ መምጣት ይችላሉ ወይ የሚል ጥያቄ ቀርቦ ነበር። እናም እነሱም ሁሉም ሰው ሳውዲ አረቢያን ለመጎብኘት ፈቃድ አለው፣ እንኳን ደህና መጣችሁ ሊባል ይችላል እና ስለ ግል ማንነታቸው እና ስለ ዝርዝር ጉዳዮች እንዲናገሩ ምንድን ነው አይገደዱም የሚል ሀሳብም ነበር። ግን ምዕራባውያኑ ከሚያራምዱት ነገር አንጻር እግር ኳስ አሁን ከብዙ ነገሮች ጋር ተቀላቅሎ መለየት አስቸጋሪ ሆኗል። እግር ኳስ በዛ ጽንፍ ነው ያለው፣ እንደዚህ አይነት ነገሮች በዛኛው ጽንፍ ነው ያሉት። በዚህኛው የእንግሊዝ ፕሪሚየር ሊግ እንኳን እንደነ ሳም ሞርሲ ይህንን አርማ አልለብስም እስከ ማለት ደረጃ የደረሰበትን፣ ማርክ ጉሄሂ የክሪስታል ፓላስ ተጫዋች ቅጣት እንደውም መቀጣት አለበት የሚሉ ነገሮች ሲነሱ የነበሩባቸውን የቅርብ ቀናት መረጃዎችና ዜናዎች እናስታውሳለን። ያ ነገር አሁን ምዕራባውያኑን በተለይ በከፍተኛ ሁኔታ አስቆጥቷቸዋል። ሌላውን የዚህን ዓለም ዋንጫ ደግሞ የግርግር ርዕስ እንመልከት። የጀማል ካሾጊ ጉዳይ ሌላኛው ርዕስ ሆኗል። ጀማል ካሾጊ ማን ነው? ምንድን ነው የሚል ጥያቄ ልታነሱ ትችላላችሁ። ጀማል ካሾጊ ታዋቂ የሳውዲ ጋዜጠኛ እንዲሁም ደግሞ ሳውዲን በከፍተኛ ሁኔታ በመተቸት የሚታወቅ ሰውም ጭምር ነበር እና እንደውም የሶቪየትና የአፍጋኒስታንን ወረራ እና የአልቃይዳውን መሪ ኦሳማ ቢንላደንን መነሳት ጨምሮ ዋና ዋና ታሪኮችን፣ በጣም ትልልቅ የሚባሉ የፖለቲካ event ኦችን፣ ክስተቶችን ለተለያዩ የሳውዲ የዜና ድርጅቶች በመዘገብም ጭምር ይታወቃል። ጀማል ካሾጊ ለ10 ዓመታት የ59 ዓመቱ ሰው እንግዲህ ከሳውዲ ንጉሳዊ ቤተሰብ ጋር ቅርበት ያለው የመንግስት አማካሪም ሆኖ ሲያገለግል እንደነበር ይታወቃል። በኋላ ላይ ግን በ2017 ሀገሩን ጥሎ በመሰደድ እንግዲህ ወደዛ ወደ ሌላ ሀገር እንዲሄድ የተገደደና ስለ ሀገሪቱ ትችት በመጻፍ የሚታወቅ፣ ለአሜሪካ ጋዜጣ ዘ ዋሽንግተን ፖስት በመጻፍ ሲቀጥል የነበረ፣ በኋላ የጋብቻ ፈቃድ ለማግኘት ወደ ቱርክ ኢስታንቡል በሚገኘው የሳውዲ ኤምባሲ ያመራና በኋላም ደግሞ በዛ እንግዲህ ግድያ የተፈጸመበት የሳውዲ በጣም ትልቅ የሚባል የተከበረ ሰው ነበር ጀማል ካሾጊ። እንግዲህ አሁንም ድረስ ስለዛ ግድያ ብዙ ብዙ ነገሮች ይባላሉ እንጂ አከራካሪነቱ አሁንም ድረስ እንደቀጠለ ነው። አከራካሪነቱ እስከምን ድረስ ነው ቢባል ከ2 ወይም ከ3 ዓመት በፊት መሐመድ ቢን ሰልማን ኒውካስትል ዩናይትድን ለመግዛት የመጨረሻው ምዕራፍ ላይ በተቃረቡበት ጊዜ የጀማል ካሾጊ ባለቤት ለኒውካስትል ዩናይትድ ደጋፊዎች አንድ ደብዳቤ ጽፋ ነበር። እናንተ ክለባችንን እንወዳለን የምትሉ የኒውካስትል ዩናይትድ ደጋፊዎች፣ ክለባችሁን እጅጉን የምታፈቅሩ የኒውካስል ዩናይትድ ቤተሰቦች ይህንን ነገር በፍጹም እንዳትቀበሉ፣ መሐመድ ቢን ሰልማን በዚህ ግድያ ላይ እጃቸው አለበት በማለት በጣም ብዙ ተማጽኖዋን ጭምር ለኒውካስል ዩናይትድ ደጋፊዎች አቅርባ ነበር። የጀማል ካሾጊ ግድያ ትክክለኛ ፍርድ አግኝቷል ብላም ስለማታስብ፣ ከዛም በተጨማሪ ደግሞ የኒውካስል ዩናይትድ ደጋፊዎች ለዚህ ወንጀል ተባባሪ እንዳይሆኑ፣ የኒውካስል ዩናይትድ ደጋፊዎች በወቅቱ በጣም ከፍተኛ ጉጉት ላይ ነበሩ። ምክንያቱም የአረብ ባለሀብት፣ የሳውዲ ባለሀብት መጥቶ ክለባቸውን ሊጠቀልል ነው። ያ የቀደመው ጥሩ ታሪክ ሊመለስ ነው። ኒውካስል ዩናይትድ እንደውም በወቅቱ ትዝ ካላችሁ እንደነ ኪሊያን ኤምባፔ ከመሳሰሉ በጣም ትልልቅ ከሚባሉ ተጫዋቾች ጋር ስሙ ተያይዞ ሲነሳ ነበር። ስለዚህ ያ ነገር መሆኑን ተከትሎ የኒውካስል ዩናይትድ ደጋፊዎች በጣም ጓጉተው የነበረበት ጊዜ የነበረ ቢሆንም ነገር ግን የጀማል ካሾጊ ባለቤት የዚህን ፍትህ አካል መሆን ይጠበቅባቸዋል እንጂ በፍጹም ይህን ነገር ደጋፊ መሆን የለባችሁም፣ ለዚህ ነገር ተባባሪ መሆን የለባችሁም፣ የመሐመድ ቢን ሰልማንን ግዢ መቃወም አለባችሁ በማለት ተማጽኗንም አቅርባ ነበር። ግን ያ የእሷ ጩኸት የእሷ ደብዳቤ ሰሚም አላገኘም። መሐመድ ቢን ሰልማንም ክለቡን ገዝተው ትልልቅ ዝውውሮችን አድርገው እንደውም ከዛ በኋላ በጣም ትልቅ ትልቅ ተጫዋቾችን ያመጣሉ ተብሎ ሲጠበቅ ነበር። ከተለያዩ ክለቦች ያመጧቸው ተጫዋቾች እንዳሉም ጭምር እናስታውሳለን። እንደነ አንቶኒ ጎርደን ያሉ፣ አሌክዛንደር ኢዛክ ያሉ፣ ኒክ ፖፕ ያሉ ተጫዋቾች ወደዛ ቡድን እንዲመጡም ጭምር ያስቻለ ዝውውር የተፈጸመው፣ ኒውካስል ዩናይትድ ሶስተኛ ደረጃን ይዞ ወደ ሻምፒዮንስ ሊግ ከረጅም ዓመታት በኋላ የመጣው እንግዲህ ከመሐመድ ቢን ሰልማን ግዢ በኋላ ነው። ስለዚህ ያ ነገር እንግዲህ ከብዙ ጉዳዮች ጋር ተያይዞ የሚነሳው ቅድም እንዳልኳችሁ እግር ኳስ እና ፖለቲካ የተደባለቀበት ጊዜ ላይ ስላለን ያ ነው ትልቁን ችግር ይዞ ሲመጣ የነበረው። ስለዚህ የ2034 የሳውዲ አረቢያ የዓለም ዋንጫን የማስተናገድ ጉዳይ እንደዚህ ያሉ ቅሬታዎች የሚነሱበት በጣም ብዙ እንደው በጣም በዚህ አንድ ሰዓት በሚሆን ጊዜ ውስጥ እነዚህን ነገሮች አነሳውላችሁ እንጂ በጣም ብዙ ቅሬታዎች የሚነሱባቸው ጉዳዮች እንዳሉም ጭምር የሚነሳ ነው። ቅድም እንኳን ያነሳ ነው እንደው በበቂ ማስረጃ እንኳን ብንመለከት የካታር የዓለም ዋንጫ ጊዜ ምንም አይነት የአልኮል መጠጥ ይዞ መግባት እንደማይቻል፣ በስታዲየም ውስጥ አልኮል መጠጥ ይዞ መግባትም መጠጣትም እንደማይቻል ካታር አስቀድማ ተናግራ የነበረችባቸውን ጊዜያት ጠቅሰው አሁንም ተመሳሳይ ነገር ነው የሚደገመው። ስለዚህ ይሄ መሆን የለበትም የሚሉ ቅሬታዎችን እንዲያነሱ ያስገድዳቸው ለዛ ነው። የባህረ ሰላጤው ሀገራትና ምዕራባውያኑ ደግሞ በአንድም በሌላም መንገድ የፖለቲካ፣ የኢኮኖሚ የተለያዩ ፍልሚያ ውስጥ ያሉበት ጊዜ ነው። ስለዚህ እግር ኳሱን ተጠቅመው ደግሞ እንደዚህ አይነት ከፍተኛ የሆነ ትግል ውስጥ እንዲገቡ ያስገዳቸዋል ይሄ ነገር። ያም የሚሆንበት ትልቁ ምክንያት ደግሞ አሁን ቅድም እንዳልኳችሁ አንድ ሀገር የራሷ የሆነ ሕግ ሊኖራት ይችላል። ካታር እኮ የዓለም ዋንጫ ከመጀመሩ ከ2 ቀናት አስቀድሞ አልኮል መጠጥ forbidden ነው፣ የተከለከለ ነው ብላ ስትል ይሄ ነገር ምንድን ነው? አፍንጫ ሲመታ ዓይን ያለቅሳል እንደሚባለው አንዱ ሲነካ አንደኛው ደግሞ የሚወድቅ የሚናድ አይነት ይሆናል። በሰዓቱ የ sponsorship ስምምነት ላይ የ sponsorship ስምምነቱን እየመራ የነበረው የአሜሪካው የቢራ ትልቅ ተቋም ቡድዌይሰር እንግዲህ አልኮል መጠጥ ይዞ መግባት አይቻልም ብላ ስትከለክል ካታር ይሄ ተቋም ምንድን ነው ሊል የሚችለው የሚለው ነገር በራሱ በደንብ የሚነሳ ጉዳይ ነው። አሁን ይህን ነገር ትፈቅዳለች ወይ ሳውዲ አረቢያ? ምናልባት ልትፈቅድ ትችላለች። እንደውም በሪዳህ ከተማ የአልኮል መሸጫ በተለይ ለዲፕሎማት staff ኦች የአልኮል መሸጫ እንደከፈተች፣ ይህም ደግሞ ከ70 ዓመታት በኋላ የሆነም ጭምር እንደሆነ ይነገራል። እና በጣም ብዙ አውሮፓውያን፣ ምዕራባውያን የሳውዲ አረቢያን የዓለም ዋንጫ አስተናጋጅነት ገና ካሁኑ እየተቃወሙት፣ ገና ካሁኑ ቅሬታ እያቀረቡበት ይገኛሉ። እንደውም እኮ ብዙዎቻችሁ ካስታወሳችሁት ሳውዲ አረቢያ የአውሮፓ nation ውስጥ ብትቀላቀል ምናልባት የሳውዲ ክለቦች በአውሮፓ ሻምፒዮንስ ሊግ ላይ ለምን አይጫወቱም የሚል አይነት ሀሳብም እኮ ሲነሳ ነበር እኮ። የክርስቲያኖ ሮናልዶ መሄድ፣ ክርስቲያኖ ሮናልዶ እንግዲህ Mister Champions League የሚባል ተጫዋች ነው፣ ትልቅ ተጫዋች። ከክርስቲያኖ ሮናልዶም በኋላ የሄዱት ተጫዋቾች የአውሮፓ ሻምፒዮንስ ሊግን የማሸነፍ ታሪክ ያላቸው ተጫዋቾች ናቸው። ሳዲዮ ማኔን ብትመለከቱት ሻምፒዮንስ ሊግን አሸንፏል። ቤንዜማን ብትመለከቱት ሻምፒዮንስ ሊግ አሸንፏል። እንጎሎ ካንቴን ብታዩ ሻምፒዮንስ ሊግ አሸንፏል። ናቾን ብታዩ ሻምፒዮንስ ሊግ አሸንፏል። እንደነ ማንቺኒ ያሉት አሰልጣኞችን ብትመለከቱ ማንቺኒ አሁን በዛ በአውሮፓ ዋንጫ ላይ የአውሮፓ ዋንጫን ከጣሊያን ብሔራዊ ቡድን ጋር አብሮ ያሳኩ፣ የእንግሊዝ ፕሪሚየር ሊግን ዋንጫ ከማንቸስተር ሲቲ ጋር ያነሱ አሰልጣኝ ናቸው። ሄርቬ ሬናርድን ብትመለከቱ የአፍሪካ ዋንጫን ከተለያዩ ብሔራዊ ቡድኖች ጋር back to back ማንሳት የቻሉ፣ ምናልባት አንድ ውድድር በመሀል ላይ ነበር። ያም ሆኖ ግን ሁለት የአፍሪካ ዋንጫን ማሸነፍ የቻሉ አሰልጣኝ የነበሩ። ስቴፋኖ ፒዮሊን አሁን ደግሞ የቀድሞውን የኤሲ ሚላን አሰልጣኝ ሲወስዱ እሳቸውም የጣሊያን ሴሪን ዋንጫ ያነሱ ናቸው። ስለዚህ ትልልቅ ሰዎችን የሚያመጡ ያለ አንዳች ምክንያት ይህን ሁሉ ነገር አያደርጉም። ያለ አንዳች ምክንያት ይህን ሁሉ ነገር አይፈጽሙምም ጭምር። ለዛ እኮ ነው በእርግጥ የሳውዲ ክለቦች ሻምፒዮንስ ሊግ ላይ ይሳተፉ የሚለው ሀሳብ ትንሽ ውሃ ላያነሳ ይችላል። ግን ደግሞ ክርስቲያኖ ሮናልዶም ሲናገር ነበር የሳውዲ ሊግ በጣም ትልቅ ፉክክር ያለበት ሊግ ነው ብሎ ይናገራል። እስቲ በዚሁ አጋጣሚ የሳውዲ ሊግን የተመለከታችሁ ወይም የምትመለከቱ እግር ኳስ ተመልካቾች ካላችሁ የሳውዲ ሊግ ለእናንተ እንዴት ያለ ፉክክር ያለው ነው የሚለውንም በዚሁ አጋጣሚ ሀሳቦቻችሁን ልታደርሱን ትችላላችሁ። ምክንያቱም በሳውዲ አረቢያ ሊግ ያለው እኔ አልፎ አልፎ የሳውዲ አረቢያ ሊግን ጨዋታዎች እመለከታለሁ እና ጨዋታዎቹን ስታዩ ክፍት ጨዋታ ነው። ብዙም ይሄ tactical ወይም ደግሞ ይሄ በእንግሊዝ እንዳለው ወይ በስፔን እንዳለው በጣሊያን እንዳለው tactical ሽኩቻዎች የማትመለከቱበት በቃ ክፍት የሆኑ ጨዋታዎችን የምታዩበት እንደዚህ አይነት ጨዋታዎችን የምትመለከቱበት አይነት ነው የዚህኛው እግር ኳስ ማለት ነው። እና ብዙ ሀሳቦች ሊነሱ ይችላሉ። ግን አንድ የማይካደው ሀቅ ደግሞ አሁን በእግር ኳስ በጣም ትልልቅ ከሚባሉ ሀገራት መካከል ከፍተኛ ገንዘብ ደግሞ እያንቀሳቀሰች የምትገኝም ሀገር ናት ሳውዲ አረቢያ። ስለዚህ የዓለም ዋንጫን ልታስተናግድ ከ10 ዓመታት በኋላ የዓለም ዋንጫን በምድሯ እንድታዘጋጅ እድሉ ተሰጥቷታል። ምንም ይሁን ምንም ለሳውዲ አረቢያ የዓለም ዋንጫን ማስተናገድ በጣም ትልቅ ትሩፋት፣ ትልቅ እድልም ጭምር ነው። ያንን እድል ደግሞ እንዴት አድርጋ ትጠቀምበታለች የሚለው በቀጣዮቹ ጊዜያት ላይ የምንመለከት ይሆናል። ያው ፊፋ ቀድሞ የሚያሳውቀው፣ ቀድሞ ከ8 ዓመት ከ10 ዓመት በፊት የሚያሳውቀው ለዝግጅት ተጫዋቾችም ለዛ ይዘጋጃሉ። ብሔራዊ ቡድኖችም ለዛ ውድድር ቀድሞ ይዘጋጃሉ። ከዛም ባሻገር ደግሞ በዋናነት ሀገራት ውድድሮችን ለማዘጋጀት በሚጠይቁበት ጊዜ infrastructure ኣቸውን፣ ልማታቸውን፣ የዓለም ዋንጫ ማስተናገድ ሲባል የዓለም ዋንጫን ማስተናገድ ብቻ አይደለም፣ በአጠቃላይ overall ሀገሪቷን መቀየር ጭምር ነው። ዓለም ዋንጫ ስታስተናግድ ስታዲየም ያስፈልጋል። ስታዲየም ደግሞ ካለ ከስታዲየሙ ዙሪያ ሆቴሎች ያስፈልጋሉ። የተሳለጠ መንገድ ያስፈልጋል። የኔትወርክ ዝርጋታ ያስፈልጋል። ሳውዲ በእርግጥ በዚህ የምትቸገር ሀገር አይደለችም። በጣም ትልቅ ሀገር ናት። ያ ደግሞ ሀገሪቱን በተሻለ መንገድ የዓለም ዋንጫ እንድታስተናግድ ሊያደርግ ይችላል። ግን አሁንም ልብ ማለት ያለብን ነገር እግር ኳስ አሁን የፖለቲካ ሽኩቻ ያለበት፣ የፖለቲካ ንትርክ፣ የፖለቲካ ቁስለት ያለበት መድረክ እየሆነ መጥቷል። ከቅርብ ዓመታት ወደዚህ ደግሞ በደንብ ሀገራት፣ በተለይ በአረቡ ዓለም ያሉ ሀገራት እኮ በከፍተኛ ሁኔታ የሚታገሉለት ነገር አሁን የዓለም እግር ኳስን የሚዘውረው በከፍተኛ ሁኔታ እንደዚህ አይነት ነገር ነው። ለምሳሌ ወደ ማንቸስተር ሲቲ ብትመጡ የኤሚሬት ባለሀብቶች እነ ሼክ መንሱር ቢን ዛይድ አልናህያንን ታገኛላችሁ። የዓለም ዋንጫን ለማስተናገድ ሳውዲ አረቢያ ደግሞ ስትመጣ በዚህ መንገድ እናያታለን። ፓሪሰን ዠርማን ስትመለከቱ ደግሞ በካታር ባለሀብት እጅ ነው ያሉ። እነ ናስር አልካላይፊ በዚህ በኩል ይጠቀሳሉ። እሳቸው የቤን ስፖርትም ኃላፊ እንደሆኑ ይታወቃል። እንደውም እሳቸው ቤን ስፖርት በነፃ እንዲሆን እንደሚያመቻቹ፣ ሀገራቸው ውጤት የምታመጣ ከሆነ፣ እንደዛ አይነት ነገሮችንም ጭምር ስንመለከት ነበር። ግን የፊፋ ደግሞ ይህንን ውሳኔ ሲወስን፣ ለዚች ሀገርም ሲሰጥ የዓለም ዋንጫ እንድታስተናግድ እንዲያው ዝም ብሎ በቀላሉ ሳይሆን፣ ያው ምንም እንኳን አውስትራሊያ ቀድማ ራሷን ብታገል ወደ መካከለኛው ምስራቅ ይሄ ነገር ቢመጣም ግን ደግሞ ትልቅ infrastructure እንዳለ፣ even የክርስቲያኖ ሮናልዶን ጨምሮ የሌሎች ትልቅ ተጫዋቾች በዚህ ውድድር ላይ መገኘት ለዚህ እግር ኳስ በጣም ትልቅ እንደሆነም ጭምር ይነሳል። እና ብዙ ነገሮችን ማንሳት፣ ብዙ ነገሮችን ማለት ይቻላል። እንደውም እነሱም ደስታቸውንም ጭምር ሲገልጹ ነበር። አውስትራሊያውያን በዚህ ነገር በጣም ቢያዝኑም፣ በዚህ ነገር በጣም ቢከፉም፣ ነገር ግን ደግሞ ቢን ተርኪ ቢን ፋሲል ወጥተው ደስታቸውን ሲገልጹ ይሄ በጣም ለእኛ ትልቅ የኩራት ቀን ነው በማለት ነው prince ኡ ወይም ደግሞ ልዑሉ ይህንን አስተያየታቸውንም ጭምር የሰጡት። ሳውዲ ይህን ነገር እንደምታስተናግድ ከታወቀ ከተረጋገጠ በኋላ Prince አብዱልአዚዝ ቢን ተርኪ አልፋይሳል የሳውዲ የስፖርት ሚኒስተር እንደሆኑም ጭምር ይታወቃል። እኚህ ሰው እንግዲህ በዚህ መንገድ ወጥተው ደስታቸውንም ጭምር የገለጹት። አሁን ትልቁ ጥያቄ የሚሆነው ሳውዲ ይሄን ሁሉ ነገር ተቋቁማ መጨረሻ ላይ ይህን ፕሮግራም የምንጠቀልለው እንደዚህ አይነት ትልልቅ ውድድሮችን የሚያስተናግዱ ሀገራት ጀርባቸውን ጠጠር ደንደን አድርገው tournament ኦችን ማዘጋጀት፣ ትኩረታቸውን እዛ ላይ ብቻ ማድረግ ይጠበቅባቸዋል። ያ ካልሆነ በፍጹም ከምዕራባውያን ከሌሎች ሀገራት የሚመጣው ጫና በቀላሉ ሀገራትን የሚያስኖር አይደለም። ቅድም እንዳልኳችሁ ሳውዝ አፍሪካ የዓለም ዋንጫ ልታስተናግድ በጣም ጥቂት ወራት በቀሩበት ጊዜ ምንድን ነው እየተፈጠረ ያለው ነገር? የ security ነገር በጣም አሳሳቢ ነው። አፍሪካ የሽፍቶች ሀገር ምድሮ የሽፍቶች መናኸሪያ የሆነች ሀገር ናት እስከ ማለት በጣም ብዙ ፕሮፓጋንዳዎች ሲነዙ ነበር። ለምን? የዓለም ዋንጫ ከደቡብ አፍሪካ ተቀምቶ ወደ ሌሎች ሀገራት እንዲሄድ ይፈለግ ስለነበር ማለት ነው። ብዙ ግርግሮች ነበሩ። 2014 ላይም ቅድም እንዳልኳችሁ ብራዚል የዓለም ዋንጫ ልታስተናግድ በጣም በተቃረበችበት ጊዜ ከራሷ ከህዝቦቿ በተነሳው ጥያቄ፣ ከሌሎችም አካላት ጥያቄዎች ተነስተው የዓለም ዋንጫ ከዛ እንዲወሰድ በጣም ሲገፋፉ push ሲያደርጉ የነበሩ ሀገራት ነበሩ። ካታርም ያው ቅድም አውርተናል።
ብዙ ብዙ ቅሬታዎች የተነሱባት ቢሆንም ካታር ግን አሁን የካታር የዓለም ዋንጫ ምንም የሚወጣለት ዓለም ዋንጫ አልነበረም። እውነት ለመናገር በፉክክር ደረጃ ብትመለከቱ audience ኦች ደስተኛ ሆነው ተዝናንተው enjoy አድርገው የዓለም ዋንጫን ማየት ሲባል የዓለም ዋንጫን ጨዋታውን ለመመልከት ብቻ አይደለም ሰዎች የሚሄዱት፣ ተዝናንተው enjoy አድርገው ሀገር ጎብኝተው ብዙ የደስታ ጊዜን አሳልፈው ከሌሎች ሀገራት ቱሪስቶች ጋር ተዋውቀው ቆንጆ ጊዜን በዛ ሀገር አሳልፈው የማይረሱትን moment አሳልፈው ለመምጣት ነው የዓለም ዋንጫንም ለመመልከት የሚሄዱት። በካታር ቀድሞ ሲነዛ የነበረው ወሬ፣ ቀድሞ ሲነዛ የነበረው ፕሮፓጋንዳ ሁሉ ውድድሩ የመጀመሪያው ጨዋታ ላይ እኛም ሬዲዮ ላይ አስተላልፈነው ነበር። ሳውዲ ማን ነው ካታር ከኢኳዶር ጨዋታቸውን ሲያከናውኑ እንዴት ባለ መንገድ የሚያስገርም መክፈቻ ስነስርዓት እንደነበር፣ መዝጊያውም እንደው ባላለቀ የተባለለት ዓለም ዋንጫ ነበር የተደረገ የነበረው። ስለዚህ ሳውዲ አረቢያም ይሄን ነገር በተሻለ መንገድ ልታስኬደው ትችላለች። ግን የፖለቲካ ነውጡ፣ የሚነሱት ጥያቄዎች፣ ትችቶች፣ በሰብአዊ መብት ጉዳይ፣ በተለያዩ ጉዳዮች የሚነሱ ትችቶች ለሳውዲ አረቢያ ከባድ ፈተናዎች ይሆናሉ በሚቀጥሉት 10 ዓመታት። እንግዲህ ፈጣሪ ደግሞ በዛ ጊዜ ያድርሰንና ካደረሰን ውድድሩ ላይ ደግሞ ምን አይነት ነገር ሊኖር ይችላል የሚለውን እንመለከታለን። ያው የ2030ው የዓለም ዋንጫ ብዙ የሚወራለት ያልሆነው ስፔንና ፖርቱጋል ከአውሮፓ ተወክለው ነው የዓለም ዋንጫን የሚያስተናግዱት። በአንጻሩ የአፍሪካ ተወካይ አለች ሞሮኮ። እንግዲህ ከረጅም ዓመታት በኋላ፣ ከ20 ዓመታት በኋላ ወደ አፍሪካ ምድር የዓለም ዋንጫ የተመለሰበት ነው። ይህ በጣም ትልቅ proud ነው ለአፍሪካ። የሞሮኮ የዓለም ዋንጫን ማስተናገድ በጣምራም ቢሆን የተገኘው እድል በጣም ትልቅ ነው። በዚህ ላይ ብዙም ሰው ቅሬታ ላያነሳ ይችላል። ግን ቅድም እንዳነሳነው ደግሞ የ2034ቱ የሳውዲ አረቢያን የዓለም ዋንጫ በማስመልከት እንደዚህ አይነት ነገሮች አሉ። እንግዲህ የሳውዲ አረቢያን የዓለም ዋንጫ ጉዳይ አስመልክተን ይህንን ሀሳብ ወደ እናንተ አድርሰናል። ውድ ቤተሰቦቻችን፣ እንግዲህ ብቸኛ ተፎካካሪ ሆና የዓለም ዋንጫን ለማስተናገድ እድሉ የተሰጣት በፊፋ እድል ያገኘችውን ሳውዲ አረቢያን አስመልክተን የተነሱት ቅሬታዎች ከምን አንጻር ናቸው፣ እንዴት እንደዚህ አይነት ነገሮች ተነሱ የሚሉትን ጉዳዮች ተመልክተናል። በዚህ ጉዳይ ላይ ሀሳብ ካላችሁ፣ አስተያየት ካላችሁ ውድ ቤተሰቦቻችን እንግዲህ ሀሳቦቻችሁ ልታጋሩ እንችላላችሁ። የሳውዲ አረቢያን የዓለም ዋንጫ ማስተናገድን ተከትሎ ምን አይነት ሀሳብ አላችሁ? ይህንን ሀሳቦቻችሁን እንድታጋሩን እንጋብዛለን። የአራዳ ሜዳ commentator ተስፋወርቅ ሉልሰገድ አብሬያችሁ ቆይታ አድርጌያለሁ። ስላደመጣችሁን፣ ስለተከታተላችሁን እጅግ አድርገን ከልብ እናመሰግናለን። በሌሎች ፕሮግራሞች ደግሞ ዳግም እንገናኛለን። መልካም የሳምንቱ መጨረሻ፣ መልካም ሰንበት፣ መልካም ደስ የሚል ጊዜ እንዲሆንላችሁ እመኛለሁ።